ያው በቁመት ነው። እኔ ነኝ ከፊት፣ ምትኩ ፈንቴ እባላለሁኝ።
ድምፃዊ ደረጀ ብዙወርቅ ወይም ዞቤ።
አመሰግናለሁ። እኔ መላኩ በላይ እምቢበል እባላለሁ። እንኳን አደረሰ ለበዓሉ። አመሰግናለሁ።
አንዳንዱ ያው በገጸ ባህሪ ስም ዝም ብሎ ይጠራሃል፣ ስምህን አያውቀውም። ስራውን ያያል። Oh my ክርስቶስ የሚለው character ኡ የሚናገረው word ነው። እሱን ይዘው oh my ክርስቶስ የሚለው ለማለት እንደዛ ይላሉ። ሐኪም አድነው አለ። አንዳንዱ እኔ የረሳሁትን ስም ሁሉ ይጠራኛል። አውቃለሁ፣ ሐኪም አድነው፣ ማይ ክርስቶስ፣ ሰው በልኬ፣ ጋሽ ጨዋታ ምናምን ብሎ ማአት ነገር ዘርዝሮ እኔ ራሴ የረሳሁትን እንደዛ ይላል። ይሄ ሁሉ ሰርቻለሁ እንዲህ ምናምን ተሰማ ተሰማ ምናምን ሲለኝ ተሰማ የሚል ማንን ነው የሚጠራው? ለካ ቤቶች ላይ ተሰማ የሚል character ሰርቻለሁ። እናንተ የረሳሁንም audience ይይዘውና ይጠራሃል። በዛ ምክንያት ነው ብዙውን እንደዚህ የተጨማሪ ስሞች የሚመጡት። ረጅም ጊዜ ነው። አንድ ሰውዬ ታክሲ ውስጥ፣ ሽማግሌ ሰውዬ ናቸው፣ ጥርሳቸው አልቋል፣ አይናቸው ደክሟል ምናምን፣ መቼ ነው ይሄ ነገር የሰራኸው ምናምን ሲሉኝ ቆይቷል እኮ ለዛው አንድ 3-4 ዓመት አልኩ በፊት። አይ ያኔ ኑሮው ደህና ነው። አሁን ቢሆን እኮ የገባህበት ዱቄት 3 ወር ይበላል አሉ። እዛ ዱቄት ውስጥ ገብቻለሁ። አሁን ባገኛቸው ደግሞ 5 ወር ያ ዱቄት ይበላል። እና ሙሉ ስራ ነው፣ ሙሉ የኮሜዲ ወጥ ስራ ነው፣ በአንድ character ላይ የተመሰረተ። አንዳንዶች በዛ ደረጃ የመጀመሪያው ነው ይላሉ። አንዳንዶች ደግሞ character ኡ፣ አለባበሱ፣ ንግግሩ ለኮሜዲ የሚለውን ነገር በተወሰነ መልኩ ያሟላል እና እንደዛ ብለው ይጠቅሱታል። የራሱ የሚይዘው ነገር አለው፣ መገለጫው አለው፣ ልብሱ አለው፣ word አለው፣ የሚለው ቃል አለው። በዚህ ምክንያት ብዙ ሰዎች የኮሜዲው ትክክል ነው፣ በዚህ መልኩ ቢሰራ ወይም ብታዳብር እንደዚህ ብታደርግ ብለው የሚሉ አሉ። ምንም በሌላ ሰው ስምማ በሙዚቀኛ ነው እንጂ የማልጠራው። ደረጀ ይልና ደረጀን ወደዋለሁ። ደግሞ ይቺ ማሲንቆ አለች፣ ፍልፍሉ ምልባት ፍልፍሉ ፍልፍሉ ምናምን ይሉኛል። ያው አንዳንድ ሰው ክበበው ብሎ ይጠራሃል፣ ፍልፍሉ ይልሃል፣ ደረጀ ምናምን ይልሃል። ያው አስታውሻለሁ ለማለት ይሁን ስም ተሳስቶ ይሁን በሌላ ስም ብዙ ነው የምትጠራው። ብዙ ኮሜዲያኖችም እንደዛ ይገጥማቸዋል። እና እንደዛ አይነት ነገር አለ እና የሁሉም ስም እኔ ጋር አለ።
እሺ፣ በቅድሚያ አመሰግናለሁ ናሁ ቲቪ የበዓል እንግዳ አድርጋችሁ እጅግ ከማከብረው ከምቴ ጋር ልብ ያውቃልና አንዳንዴ ውስጥህን ያውቃልና እንዲሁም ከምወዳቸው ከመሬ ጋር እዚህ እንግዳ ሆነ
ሰው እባክህ እኔ ከአንተ ጋር በመሆኔ ነው ደስ የሚለኝ፣ ከእሱ ጋር በመሆኔ
ነው። በጣም ደስ ብሎኛል። እኔ ያው እንትን ነው ዞቤው የሚለው ነው። ዞቤው እንግዲህ የዘፈኑ ሆሆ ሙና በርዬ ሾሮሮ የሚለው ዘፈን የዘፈኑ መጠሪያ ነው እና ያው የሰራው ስራ ጥሩ ሲሆን በዛ ስም እንትንና ብዙ ጊዜ ያው የሙዚቃ ሰዎች በርካቶች አሉ እንደዚህ ቅጽል ስም ከሙዚቃው ስራቸው ጋር በዛው ስም ሆኖ የሚቀር ብዙ በርካታ አርቲስቶች አሉ። ይህንም እንደዛ ዞቢ የሚለው ቃል አንደኛ ትንሽ ለየት ያለ ቃል ነው። ከዛ እንትኑ የተለመደ ቃልም አይደለም፣ ግን የኖረ ባህል የባህል እንትን ነው። ዞቢው የሚለውን ወደ ቅጽል ስም ዞቢው ምናምን ይላል። እኔ እንኳን ሳላስበው ማለት ነው። እና okay እንደዛ ብሎ ሲጠሩኝ የሰራሁትን ስራ እንደወደውም አድርጎኛልና በዚህ ምክንያት ነው ከሙዚቃው ጋር እንደ ቅጽል ስም። ሌላም አለኝ። በጣም አስቂኝ ነው ይሄ። 22 22 የሚል ቅጽል ስም አለኝ። ብዙ በሙዚቃ ያሉ ጓደኞቼ ብዙ ሰዎች ያውቁታል። ይሄን እንደውም አሁን እየተረሳ መጣ እንጂ ይህን ቅጽል ስም ያወጣልኝ ብሬ ነው፣ ላፎንቴን ብርሃኑ ተዘራ። እሱ ያው የሰው ስም መቼም ቅጽል ስም ማውጣት አንደኞች ናቸው እነሱ። እና ኤግዚቢሽን ሙዚቃ ፕሮግራም አዘጋጅቼ ነበረ። አዲስ አበባ ኤግዚቢሽን ማዕከል ትልቅ ኮንሰርት አዘጋጅቼ ነው 93 ዓመተ ምህረት ላይ እጅግ ታላላቅ አርቲስቶች ያሉበት ያው እነ ብሬም ላፎንቴኖች እነ ጎስሽም ጸግሽ አክሱማይት ባንድና አፍሮ ሳውንድ የሰሩበት ፕሮግራም አዘጋጅቼ ነበርና ያው አማክሬያለሁ ብዙዎቹን፣ ብሬንም ነታዴንም ቴዲም ብዙዎቹ አማክረውኛልና ደግሞ ያው በጣም ወጣትም ስለነበርኩኝ ይሄ ስራ ከባድ ነው፣ ይቅርብህ፣ ትከስራለህ ምናምን አለኝ ብሬ። አሁን ከባድ ነው፣ ከከሰርክ ስራው ከተሳካለህ አብረን እናወራለን፣ ከከሰርክ ግን ብቻውን እያወራህ እንዳትሄድ ይቅርብህ ብሎ መከረኝ ብሬ። ከባድ ስራ ነው በጣም። እና ያው ደግፈውኝ ያው እያማከርኩኝ እንደምንም ስራው የሚገርም ፕሮግራም ነበረ ተሰራ። መጨረሻ ላይ ጠየቀኝ ብሬ፣ ውጤቱ እንዴት ነው? አይ ብሬ ሳልከስር አልቀርም፣ ምን ያህል በዚህ ከስረሃል ይመስላል ሲል አንድ 22,000 ብር አካባቢ እንዲሁ ጎሎብኛል ከያዝኩት ብር ላይ፣ ግን እስኪ ሂሳብ ሰርቼ እነግርሃለሁ ላልከስርም እችላለሁ አልኩት። 22,000 22 ማዞሪያ ብሎ በዛው ቅጽል ስም ሆነ። እውነት
22።
22ን በእንግሊዝኛ አድርጎ 22 ማዞሪያ ብሎ ብሬ ብዙ ሙዚቀኞች በዛ ስም ነበረ እንደውም የሚጠሩት 22 ብሎ መቼም አልረሳውም። አሁን እየተረሳልኝ ነው እድሜ ለዞቤው።
አይ ተረስቷል፣ እኔ ያዝኩት እንጂ እኔ ያዝኩት እንጂ።
ይዞ
አዎ እኔ ያዝኩት እንጂ።
ለበዓል አገር ውስጥም አገር ውጭም ያላችሁ እንኳን አደረሳችሁ በዚህ አጋጣሚ እያልኩኝ ነው፣ ሁላችንም ማለት ነው። ያው እምቢ በል ያልኩበት ያው ደሬ ቅድም እንደጠቀሰው ማንኛውም ዘፋኝ በታወቀበት ቅጽል ስም ይወጣልና እኔም ያው ለሀገሬ የበረከትኩበት ዘፈን እምቢ በል የሚል ነውና በዛ አንጻር ነው ቅጽል ስሜ የሆነው። እንደዛ ነው።
ሰቆጣ ደግሞ ሀገር ነው። ሰቆጣም አለ ሀገር ነው።
አዎ ሰቆጣም ሀገር ነው። ያው ዘፈኑ እምቢ በል እምቢ በል እምቢ በል እምቢ ያለ ሰው ነው ተከብሮ የሚኖረው ወለለው ለለው ለለይለል እያለ ያው ይቀጥላል ዘፈኑ። ያው ባንድ ስለሌለ ነው ይቅርታ፣ ቢኖር ልቀጥለው ነበር። መድረክ ላይ የሚገርም ነገር ጨጨሆ እየሰራው ትልቅ ሰዎች ናቸውና የመኳንንትን ዘፈን እየሰራው ነበር መድረክ ላይ እንዳለ ቆዳ ለብሼ ነበረ። ሁለመናው አበጥር ያለው ምናምን ዘራፍ እያልኩኝ ነበረ። ያው ሰውየው መጥቶ ጨፍሮ ከነ ልጆቹ ምናምን ሂዶ አጋጣሚ መኳንንት አልነበረም፣ ወደ ባህር ዳር ነበረ። ከዛ ሄደና እንዴ መኳንንት ጋር እኮ ነው እየጨፈርን አድረን የመጣ ነው የሚሉበት ጊዜም ነበረ። Just ም ዝም ብሎ ልብስ ለብስ መኳንንት እያሉ ነበር። ግን ያው normally የተወሰነ ይመስለኛል መኳንንት ጋር አንመሳሰልም። ምናልባት ሰውየውን ከማስፈራት ምናምን ብዬ አቤት ብዬ አውቃለሁ። ያው የእሱ አድናቂ ነው እንግዲህ ሁላችንም፣ እኔም አድናቂው ነኝ ስለ መኳንንት ያው አቤት ብዬ አውቃለሁ።
ያው በጠዋት ትነሳለህ፣ ወደ ወንዝ ትሄዳለህ፣ ያው ባህር ውስጥ ትዋኛለህ። ስትሄድ እየበረደ ትሄዳለህ፣ እየቀዘቀዘ ውሃ ውስጥ ከገባ በኋላ ይሞቃል። እና እዛው ቆይተህ ምናምን ተደስተህ ስትመጣ ቤት ምግብ ተዘጋጅቶ ምናምን ይጠብቅሃል። በቃ ማትረሳው ነገር ነው። ደግሞ ሁሉም በየጫጫታ ትሰማለህ። እዛም እዛም እየዋኘ ያለ ሰው፣ እየተጠመቀ ያለ ሰው ጫጫታውን ትሰማለህ። ዘፈን አለ። ከዛ ወደ ቤት ትገባለህ። ምግቡ አለ፣ መጠጡ አለ። እንደዛ ነው የምናሳልፈው። የመጀመሪያው ግን በጠዋት ለመነሳት፣ በጠዋት እኮ ተነሳ አታውቅም። ጳጉሜ ግን በጠዋት ድምፅ ራሱ ያነቃሃል። ተነሱ እንጂ ምናምን የሚል ማለት ነው። ተጠራርተህ ልብስህን አንጠልጥለህ ትሄዳለህ። ጳጉሜ የሚነከር ጸበሉን የሚነከረው ሰው እና ተጠራርተህ ትሄዳለህ። ጨለማ አትፈራም፣ ምን አትልም። ያ ሁሉ ሰው ቤቱን ጥሎ ወደዛ እየሄደ ነው። ስለዚህ በደንብ ታስበዋለህ፣ ትደስትበታለህ። ያው በልጅነትህ ለአንተ ያው ልጅ ሁነህ ሙዚቃም ሲመጣ መጀመሪያ ነው እንድትዘፍን የምትደረገው። በበዓልም ኩርኩምም ምንም የለም፣ ግልምጫም ምንም የለም። ደስተኛ ነህ በቃ ፍክት ብለህ ሰማያዊ እጀ ጠባብ ይገዛልሃል። ኪስ አለው፣ ቆሎ ታረጋለህ፣ ዳቦ ታረጋለህ። ሜዳ ላይ ተጥለህ አንተ ሜዳ ላይ ዝም ብለህ በሌሊት ትነሳለህ ልብስን ለማሳየት፣ ካላዩ ትናደዳለህ።
ትናደዳለህ።
አዎ የሚነጋ ሁሉ ይመስልህ።
ገርመን በጣም።
ከሰማይ ተገንጥለህ ነው። ሰማያዊ ነው ደግሞ የሚገዛልህ። ለምን እንደማይረሱት ከለሩ እና በዓል ላይ አንዳንዴ ምንድነው መሰለህ ለልጆች ቅድሚያ መስጠት የሚባለውን ሙዚቃ ወይንም የሆነ ፕሮግራም ሲሆን ልጆች ናቸው ቀድመው ሙዚቃ የሚጫወቱት።
ገርመን።
በሉ በሉ ተነሱ ተጫወቱ። ከዛ በኋላ የልጆች ነገር ካለቀ በኋላ ነው ትልልቅ ሰዎች የሚነሱት። በዓል ላይም እንደዛው በየቤቱ ስትሄድ ልጆች ናቸው በዓል ነው አትናገሩ ምናምን ምናምን ይባላል። በቃ ያንተ ዲሞክራሲያዊ መብትህ በዓል ነው፣ ተደስተህ የምትውልበት። ያው ከዛ በኋላ ስርዓት እንዳታበላሽ ትቆነጥጣለህ ምናምን። እኔ አሁን 360 ኩርኩም አለኝ በአመት። ይሄን ብሰበስበው ፈንጅ ማለት ነው አናቴ ላይ።
እዚሁ
ቁንጥጫውም እንደዛ ነው። ቁንጥጫውም ደግሞ promotion የሌለው ቁንጥጫ አለ። Promotion እንዳይኖረው ተደርጎ እዚህ ስር ይገባል፣ አይታይማ።
ውስጥ
Promotion የለውም። አረዛው በስለ ግሪደር በለው አሁን ጥፍሩ ቢሰበሰብ አርጩሜም ሄደህ ትሰጣለህ። ልትገረፍ ስትል ቆርጠህ አምጣ ተብለህ ምን አይነት ትህትና ነው? ቆርጠህ ትሰጣለህ በትህትና መገረፊያ ትልቅ ሆኖ እንዳይጎዳህ አንሶም ሌላ ቅጣት እንዳያመጣብህ መካከለኛው ትህትና ምናምን ታይቶ ልትተው ልትማር ትችላለህ። ያለበለዚያ ግን ጉዳዩን እንዳትረሳው አንድ ሁለቴ ሻት ሻት ተደርገህ አንተ መጀመሪያ ስሜቱን ይዘው ስለምትሄድ ቢዳብሱህም ያመሃል ያኔ። እና በዓላት ደስ የሚሉ እንትን ናቸው ለእኔ በጣም
ተመችተዋል።
አዎ። አንዳንዴ ግን በዓል ላይ ኮስተር ያለ ነገር ለምሳሌ በግ ሲታረድ ወይ ምናምን ሐሞት እንድጠጣ ትደረጋለህ። ሐሞት አባቴ ሲሰጠኝ ጠጣው፣ ምን ለምን ጎበዝ ትሆናለህ።
ሐሞት
ድርግም አድርጌው ሲያዞረኝ እኔ መቼ ጎበዝ እንደምሆን አላውቅም። ግን ሰው ሁሉ ስጋ በልቶ ሲታመም እኔ ምንም አልሆንም። ጎበዝ ትሆናለህ ነው በቃ ጎበዝ በቃ ያን ተራራ ነው። በዛ ሸጉዳል፣ ጉብዝናም በዛ ሸጉዳል። እና እንደዚህ አይነት ነገር በዓላት ላይ ብዙ ነገሮች አሉ። የቤት ኪራይ አንዴ ተጠይቄያለሁ። የተከራየሁበት ቤት ጳጉሜ ላይ የአምስቷ ቀን ምናምን ሲሉ ምን ምን የአምስቷ ቀን መንግስትም አይከፍልም። የአምስቱ ቀን እንዴት ነው የምከፍለው? አይ እዚህ ደንብ ነው እነዚህ እየከፈሉ ነው የሚኖሩ ሲሉ አይ እንደሱ አልከፍልም፣ 6 ዓመት እኖራለሁ የአንድ ወር እከፍላለሁ ምናምን ስል በልበል በቃ ለእነሱ አትናገር ዝም በል። ምክንያቱም 6 ዓመት ኖረ ነው መክፈል ያለብህ የአንድ ወር እንዴት ይሆናል? እና መሸጋገሪያ ናት፣ ደስ ትላለች። እንዲያውም አንዳንድ በዓል ቀን ቆጥሮ ይመጣብሃል። የዘመን መለወጫ ግን አምስቷ ቀን ተረጋግተህ ታስብባታለህ፣ ትሸጋግራለህ። ደስ የምትል ናት። ያው ቤት ኪራይ ላይ አልፎ አልፎ ብትመጣም እንደሱ አይነት ነገር አላት።
ጳጉሜን እንኳን እንደኔ የሚያስታውሳት የለም። በጣም ነው የማስታውሳት። ጳጉሜ አመት ነው የምትሆንብኝ። አመት የልጅነት አስተዳደጌን ሳስበው ጳጉሜ አትመቸኝም ነበር፣ ትረዝምብኛለች። ለምን እኔ ልጅ ሆኜ ይሄ እንትን እንቁጣጣሽን ፕሮግራም ላይ የልጆች እንትን በጣም ተሳትፎ በጣም ከፍተኛ ነው። እኔ አሁን የተወለድኩበት አካባቢ ጅራፍ የሚጮህ ጅራፍ ለማጮህ ጅራፉ ጠድቻ የሚባል ልጥ ተሰርቶ ተዘጋጅቶ 17 ክንድ ጅራፍ ነበረ ማጮህ፣ በጣም ትልቅ ነው። እና ይህን የእንቁጣጣሽን ዋዜማ ለማጮህ ነሐሴ ወሯ አልቆ ጳጉሜ ነች የምትረዝምብኝ ጅራፉን ለማጮህ ማለት ነው። ያ ማለት ceremony በጣም በጣም ነው የሚለው እና አልተኛም ሁላ ራሱ በጣም ነው የምትረዝምብኝ፣ በጣም ነው ማስታወሳት። እና ጳጉሜ ለእኔ ትንሽ አስቸጋሪ ወር ነች እና በልጅነት አእምሮዬ ነው አንደኛ ያው ከዘመን ዘመን የምንሸጋገርበት ወር ነው። ለእኔ ግን አሰቃይታኛለች። እንትን አለች ችቦ ለማብራት ጅራፍ ለማጮህ በደንብ ነው ማስታወሳት ልጅ ሆኜ ማለት ነው።
ያቺ ጅራፍ
ይሄ የጥምቀት አሁን ልብስ አዲስ ልብስ ተገዝቶልህ ልብሱን ለመልበስ በጥምቀት ነው የሚገዛል።
ለብሰህ ትተኛለህ ሁሉ።
እሱን ለመልበስ እኮ ነው። እሱን ለብሰህ ለማለት ቁጭ ብለህ እንደዚህ ይዤ ያደርኩበት ቀን አለ። ከኮቱ ከሚባል ገበያ ተገዝቶልኝ በራሱ የሆነ ሸራ ጫማ እዚህ ጋር ክብ ክብ ያላት እሷን ልብስ ለመልበስ ጥምቀት አይደርስልኝም። ቁጭ ብልና ጳጉሜ ጅራፉን ለማጮህ ያው እንግዲህ የቡሄ አንድ ቀን ነው የሚጮኸው። የእንቁጣጣሽ ደግሞ የዋዜማውና የዕለት ዕለት ጅራፍ ይጮሃል። ያን ጅራፍ ለማጮህ በጣም ነው ይህችን ጳጉሜ ታስቸግረኝ ነበር አላልቅ ብላ ማለት ነው። ሁለተኛ ደግሞ እንደዚህ ከብቶች አሁን ሳር አለ አይደለ? ማለት ከብቶች የማይደርሱበት ሳር አለ። ከብት ሌላ ቦታ ነው እንትን የምትለው ልክ መስከረም ላይ ነው ይሄ ያደገውን ሳር አዲስ ዓመት አካባቢ ነው ከብቶቻችን እዛ ሳር ላይ የምናበላቸው፣ ያ ጨሌ ምናምን ምናምን ደስ የሚል ሳር ላይ የምንወስዳቸው አዲስ ዓመት ጊዜ ነው። ከብቶችንም ወደዛ ሳር ለመውሰድ ልክ አዲስ ዓመት እንቁጣጣሽ ዕለት ይጀመራል። ወደዛ ሳር በጎችን ከብቶችን ለመውሰድ ማለት ነው። እሷን ለማብላት፣ ጅራፍ ለማጮህ፣ ችቦ ለማብራት ለእኔ ጳጉሜ በጣም ረጅም ረጅም ዓመት ነው የምትሆንብኝ እና አስታውሳታለሁ። ካለፈ በኋላ ያው ትዛት እኔ አታታ በልጅነት ነገሩ አታስታውሳት ሄዳለች። ይሄ ደግሞ ሄደ እኮ ድጋሚ ሲመጣ ነው የምታስታውሰው እንጂ ውለታም የሆነ መጥፎ ነገር ውለታ ጥሩ የጎዳህንም ውለታም የዋለልህን ሰው እኛ በተፈጥሮ አናስታውስም። እኔ መልካም ነገር ያደረጉልኝን ሰዎች ብዙ ጊዜ አላስታውስም። እንደገና ስፈልጋቸው ነው የማስታውሳቸውና ካለፈች በኋላ አለፈች። በሚቀጥለው ዓመት ደግሞ ያው ትመጣለች። ደግሞ ስድስት ስትሆንማ አቤት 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 በጣም እና ብዙ ብዙ ትዝታ አለኝ።
አቤት ይገርማል።
ጳጉሜ ትዝታ የእንቁጣጣሽ በዓል ጋር በጣም የምወደውን በዓል ነው። የልጅነት እንትን ደግሞ እኛ አሁን የአሁኑ ትውልድ እንኳን ስለ በዓል ብዙ እንደኛ ጊዜ ጓጉቶ የሚጠብቀው በዓል ያለ አይመስለኝም። በጎቹ ይታረዳል። የእንቁጣጣሽ በግ አለ። ይሄ ቦሆ በግ ማለት ነው። ጥቁር ሆኖ እዚህ ላይ የእንቁጣጣሽ በግ፣ የድምር በግ ደግሞ አለ። ወሰራ የሚባለው በግ ለመስቀል የሚታረድ በግ አለ። በግ ይታረዳል። ያው እኔ ልጅ ሆነን እንግዲህ አተን አይደለም በግ የሚታረደው አዲስ ዓመት ለመስቀል፣ ለድምር፣ ገናና ፋሲካ ነው። በግ ይታረዳል። ብዙ ነገር አለ እና ጳጉሜ ነሐሴ አልቆ ጳጉሜ በጣም ረጅም ወር ነች ለእኔ የነበረችውና በደንብ ነው ማስታወሳት።
እንደተባለው ጓደኞች እንዳሉ ኢትዮጵያ ያው ባህላችን ተመሳሳይ ነው ማለት እንደሱ እንዳሉ ማለት ነው። ትንሽ ልዩነት የሚኖረው ቋንቋ ላይ ነው። እነሱ ያደረጉት ነገር ነው እኔም እያደረኩኝ የኖርኩና አጋጣሚ ያው የሰቆጣ ሕዝብ በጣም የዋህና ገራገር የሆነ ሕዝብ ነው። በዚህ አጋጣሚም ለማውራት የምፈልገው ማለት ነው። እዛውም በረሃ ነው፣ ጫካ ነው። መንገድም ምናምንም ብዙ ነገርም የለም። ወደ ሌላ ገባ እንዳትለኝ ደግሞ። እና እኔ ደስ የሚለኝ ጳጉሜን ጓደኞች እስካሁን ትዝ ይሉኛል። ማለት ከሰቆጣ አዲስ አበባ በጣም ሩቅ ሀገር ነው። ማለት በጣም distance አለው። አርቲስት ምትኩ እንዳለው ወንዝ ላይ ገብተን ባህር የምንዋኝበት፣ ለእኛ ደግሞ ባህሩ በጣም ይርቃል። ቤቶቻችን ላይ ነው፣ ባህሩ ደግሞ ታች ነው። ወንዝ ሂደን ቢያንስ 2 ሰዓት ምናምን ተጉዘን እዛ ባህር ላይ ነው እንዳለው ስንሄድ በጣም ብርድ ነው። ስንመለስ በተፈጥሮ ሰቆጣ በጣም እንትን ነው፣ ታች የኔ ታች ነው፣ ሙቀታማ ነው ቦታው። ግን ጠዋት ላይ ስትነሳ በጣም ትንሽ እንትን ይኖራል፣ ይቀዘቅዛል። እና ባህር ላይ ስትገባ ይሞቃል፣ ደስ ይላል። እና እሱ በቃ እንደ አጠቃላይ መስከረም አካባቢ ላይ ጳጉሜን ላይ ያለው ነገር በጣም ደስታ እስካሁን ይታየኛል። ምክንያቱም እኛ ሀገር ለምሳሌ ያን ጊዜ
ወደ ወንዝ ስትሄድ ነው ግን ከባዱ።
ወደ ስትሄድ ነው ከገባ በኋላማ።
ከገባህ በኋላም አለ በቃ ሰውነትህም እንትን ብሎታል። ገብተህ ከወጣ ሰላም ነው ቤት ያው።
እና እኛ ሀገር ለምሳሌ የሀብታም ልጅ ሆነህ ቤት አታድርም። ነገ ከሆነ በቃ ጸበል የምንሄድበት እዛ ዋሻ ላይ የከረሙ ፍየሎች ጋር በየቦታ ምናምን የከረመ ወጣቶች አሉና እነሱም መጥተው አድሮ ሌሊት 12 ሰዓት ላይ ወይንም 10 ሰዓት ላይ ተነስተን ወደዛ ጸበሉ ጋር እንሄዳለን። ያን ጊዜ ነው ሰው ጋር መገናኘት የምንችለው እኛ። ምክንያቱም ክረምት ነው። የሚያርሰውም እዛ በረሃ ላይ እያረሰ ይከርማል። ቤት ላይ ያለውም ሴቶች ናቸው። ደግሞ ወጣት ወይም ደግሞ ፍየሎችን እየጠበቅን ህጻናቶች ዋሻ ላይ ነው የምንከርመው። ያቺ ልክ ስትመጣ ግን ሂደን እናድራለን። ያው ይሄ ነገሩ በጣም ትዝ ይለኛል። በጣም ነው።
ሻደይ ደግሞ በጣም የሻደይን በዓል እዛ በደንብ ስለሚከበር ብዙ የተለየ ነገር አለው ደግሞ ሻደይ።
በዛ አካባቢ ደግሞ ሻደይ አመሰግናለሁ። ደሬ ስለሚያውቀው ነው ሂዶ ነበረ። በጣም የሚገርም ነገር የሰቆጣ ህዝብ በጣም ነው የሚወደው። እንዳሉት ሰቆጣ ስትሄድ ምንድን ነው የሚባለው በአማርኛ? ስትሄድ በጣም ከባድ ነው። ስትወጣ ደግሞ እያለቀስክ ነው የምትወጣው ከህዝቡ ማለት ነው። ህዝቡ በጣም አሸንዳ እዛ ላይ ነው። ሻደይ ይባላል በአገውኛ ሻደይ። ያው የአሁኑ ደግሞ ያው አልሰራንም እንጂ ፈጣሪ አምላክ ደግሞ አገራችንን ሰላም ያርግልን። ቀጣዩ ደግሞ ሁላችንም ሂደን እዛ አሸንዳ ላይ ብንጨፍር አገራችን በዚህ ፊት የምንሰማበት የነበረው ጥሩ ነገር መጥቶ ከእናታችን፣ ከወንድሞቻችን፣ ከጓደኞቻችን ተገናኝተን ብንጫወት፣ ብንዝናና፣ ብንጨፍር፣ ብንዘፍን አርቲስቶችም ሌሎችም ታዳሚዎች ደግሞ አብሮ እኛ ጋር አድናቂዎች መጥቶ እኛ ጋር ቢጨፍሩን ደስ ይለኛል። በጣም አሁን ያለው በጣም ክፉ በሰሜን በኩል ጥሩ አይደለም ያለው። ፈጣሪ አምላክ ይህን ነገር ቢያስተካክልን አሪፍ ነው፣ ደስ ይላል። ሻደይ በጣም በከፍተኛ ነው የሚከበረው ሰቆጣ ላይ ልጃገረዶች። አዎ፣ ምክንያቱም እዛ ነው መነሻውም እውነታዊ ነገር ማለት ነው። ደሬ አይተዋል። በጣም ነው ደስ የሚለው አሸንዳ ማለት ነው። ዛሬ አሁን ቅር ብሎኛል እኔ፣ ምክንያቱም አሁን አሸንዳ ነው ሻደይ ነው እናቴንም ወንድሞችንም ጓደኞችንም አብሮ አደጎችንም አገሬንም የማይበት ሰዓት የነበረው ግን አላገኘውም። እንግዲህ ቀጣይ ይሆናል የሚለውን ነገር ነው። እንደ አጠቃላይ ሻደይ በጣም ነው የሚከበረው። በጣም ደስ ይላል። እንቁ እንቁ በቃ ልክ እንደ አደይ አበባ ማለት ነው። ልጃገረዶች ወደ ቤተክርስቲያን ይሄዳሉ። ሻደይ ሳይመጣ ገና ሳምንት ሳይቀር ይዘጋጃሉ። ገና
15 ቀን ሳምንት ሲቀረው ይከበራል።
ሐምሌ ላይ ይዘጋጃሉ፣ ይመረጣሉ። በየወረዳ ምናምን ዞን ላይ ነው። እዛ ላይ የቀሩ ደግሞ ቤተክርስቲያን ሄደው ይጨፍራሉ። ያወጡትን ለቤተክርስቲያን ነው የሚሰጡ። የቀረውን ደግሞ በቂጣ ምናምን በእርጎ ተፈትፍቶ እዛ ላይ ሆኖ ተጫውተው ይበተናሉ። የተመረጡት ደግሞ ዞን ላይ ሂደው ከሀገር አቀፍ የመጡ አርቲስቶች ለምሳሌ እነ ደረጀ ዞቢው፣ እነ ሰማኝ በለው ብዙዎቹ መጥተው ነበር። እንደዚህ እንደዚህ አዳዲስ ዘፋኞችም ይጋብዛሉ። እንደ አጠቃላይ ሻደይ በዋግ መለያችን ነው። በጣም ለኛ እንቋችን ወይንም መለያ በቃ ይሄ ይመስላል። ከአራቱም አቅጣጫም ከየትም ከየትም ሲጀመር ሰቆጣ ላይ ዘረኝነት ምናምን የለም። ደስ የሚል ህብረተሰብ ነው። በጣም የሴቶቹ ውበት አለ በጣም ከደረጀ እስካሁን ያው እዛ ነው ያለው አይኑ።
ሸጋ እውነት በጣም ስትሄድ እኔ እዛ ስሄድ ወጣቱ ወንዱም አለባበሱ እንደዚህ ነው።
እውነቴን ነው።
ሸጋ ሸጋ እውነት ሲሄዱ የሚገርም ምንድን ነው አካባቢው ስትሄድ ተራራማ ነው ምናምን። አንዳንዴ በብዛት በድንጋይ የተከበበ ይበዛው ነው የሚመስለው።
እውነት ነው።
በእርግጥ ክረምት አካባቢ ነው ያየ ነው እና ሰው ምን ይበላል ነው የምትለው። በጣም ነው የሚያማምር የሰቆጣ እውነቴን ነው። ሸጋ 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 አታያትም?
ሸጋ ሸጋ
ይህቺ ያት መኮንን
አመሰግናለሁ ወንድሜ፣ አታሽኮርምመኛ።
እና በጣም ወርቅ ህዝብ ነው።
በከፍተኛ ሰቆጣ ላይ ማር ይመረታል። ያ ማር ግን ዝም ብለህ ብትቀምስ በቃ እንደ መድኃኒት ዶክተር ምናምን አያስፈልግም። የኛ ዶክተራችን የሰቆጣ ማር ነው። በጣም የሚገርም ነው።
ደስ ይላል። ደስ
ግን አንድ ጥያቄ አለኝ። ለምሳሌ ፍየሎችን ሲጠብቅ የኖረ ወጥቶ ከፍየሎች ጋር ይቆያል ረጅም ጊዜ። በጳጉሜ ነው የምትገናኙት ማለት ነው?
አዎ፣ በጸበል ልጄ ነገ ማታ መምጣት አለበት፣ ጸበል መጠቀም አለበት፣ ወይንም መጥቶ ያን ጊዜ ነው ሰዎች ጋር መገናኘት። ምክንያቱም በረሃ ነው፣ እኛ ጋር በጣም ፍየል ይመረታል። ከፍትም በከፍትና በእርባታ ነገር ነው ብዙ እህል ያን ያክል አይደለም። እና ያን ጊዜ ሰዎች ጋር ይገናኛል። እንደዚህ አይነት ነገር ነው ያለው ነገር። ተመለሰ ጨምሮ
ያቺ አዎ፣ አይ በቃ አርቢዎች ተከትለው ይሄዳሉ፣ ከብቶቻቸውን ተከትለው ይቆያሉ።
አዎ።
አልፎ አልፎ ነው ወደ ቤተሰብ የሚመጡት። ያቺ ቀን ግን መሰባሰቢያ ናት፣ መምጫ ቀን ናት። እሱ ስለገረመኝ ነው
አዎ አዎ፣ thank you ስለጠየከኝ አመሰግናለሁ። እኔ የክፍለ ሀገር እንግዲህ አባቴ ሀብታም ነው፣ የተጠራ ሀብታም ነው። ያው የክፍለ ሀገር ማለት ነው። የሀብታም ልጅ ከሆንክ እዛ ቤት አትኖርም። ምናልባት ገንዘብ ከሌለ ግን እናትህ ጋር ትኖራለህ። ባለሀብት ልጅ ከሆንክ ግን ፍየሎችን ትጠብቃለህ፣ ከብቶችን ትጠብቃለህ፣ የተለያየ ስራ ትሰራለህ። ይሄ እጅህ እስከሚገላ ማለት ነው ትሰራለህ። እና እኔም እያረኩኝ ነበረ። አካባቢው እንግዲህ real
አሁን እኔ ፍየል ጠብቄ አንድ ወር ወደ ቤት ብመጣ እንዳንተ ሸንቀጥላል።
አይነዱም ፍየሎች፣ ላንተ አይነዱም ፍየሎች።
እሺ አይሉ
ፍየሎች ራሱ
እሺ አይሉ።
አይነዱም።
አይሄዱልም። እንደው ጭራሽ እናንተ ነው የሚዞሩት።
ወግድ ነው
ይታዘቡኛል።
አዎ፣ ይገርማል።
ምን
እንደዛ ነው።
ወደ ቤት
ተመልሷል፣ ያዘው ተመልሷል። እና ሰቆጣ ቅድም እንዳልኩ real ስለሆነ ለሰውነትህ፣ ለ body ህ፣ ለሁሉም ነገር ተስማሚ የሆነ በጣም fat ም አያስጨምርም። አንድም ደግሞ ሰው እዛ ላይ ያለው ሰራተኛ ነው፣ ሰርቶ የሚበላ ህዝብ ነው። እንደዚህ እንደዚህ የሚል ህዝብ አይደለም ያለው። በዝግሄር ለምሳሌ አንተ 3000 ከያዝክ 1500ን ለእኔ ነው የምትሰጠው። ምክንያቱም ሰርተህ መልስ። መረዳዳት በጣም አለ ሰቆጣ ላይ። ለዛም ደግሞ በዝግሄር ጸሎት የሚኖር ህዝብ ነው።
በቃ የቤት ኪራይ ሲደርስ እዛ እሄዳለሁ።
የቤት ክራይም የለም፣ የራስህ ነው።
አይ ተቀብዬ እመጣለሁ።
እና የሚገርም ነገር የሰቆጣ እንደዚህ አይነት ነገሮች ያው ስትንቀሳቀስ ልክ እንደ ስፖርትም ስለሚሆን ይመስለኛል እንደዛ አንድ የምትጠቀመው ነገር real ሲሆን እንደገና ደግሞ ህዝቡ የዋህ ነው። ከዛም ያው ስራ ስትሰራ ወይንም ስትንቀሳቀስ shape ያማረ ይመጣል። አንዳንድ ሰው ደግሞ ቁጭ ሲል ለምሳሌ ቢሮ ሰራተኞች ቁጭ ብሎ ስለሚውሉ ወዲያው shape ኣቸው ወደ እንትን fat ይቀይራል።
ቢሮ የሌለኝ እኔስ? ፍየሎች ሄጄ እጠብቃለሁ። ለእኔ አልታዘዝም ካሉ
እሺ።
አይደለም።
ዋናውን መጥራት ነው original ና እስኪ ማለት ነው።
እኔ እንደውም ዞረ ወደ አንተ የሚወጉ ነው።
ይወጋሉ።
አይሄዱም።
ከየት ነው የመጣው?
ይሄ ደግሞ ከየት ነው የመጣው?
ክብ ሰው ከየት ነው የመጣው? ሂደን ግን ብዙ ቦታ ስንንቀሳቀስ እኛ ብዙ አንንቀሳቀስም። ያላየናቸው በኢትዮጵያ ውስጥ ብዙ አሉ። እኔ በተወሰነ መልኩ ያየኋቸው አካባቢዎች አሉ እና ሁልጊዜ መሄድ የምትፈልግባቸው፣ ሁልጊዜ ማየት የምትፈልግባቸው፣ አንዳንዴ እኮ የምንናፍቀውን የምናየውን ነገር ሄደን የማየት አቅሙና ጊዜው አተን ነው እንጂ ሄደህ እኮ ነገሮችን ማየት አሁን መጠየቅ አልነበረብንም። ሄደን ነገሮችን ማየት የምንችልበት ነበረ እና የሚያጓጓ ብዙ ነገር አለ በጣም በየቦታው ስንሄድ።
እውነት ነው።
አዎ፣ እነሱ organic ኳን ነው የሚያገኟት። የገጠር ሰው እንደዛ ነው አብዛኛው። እኛ ግን በልተንም ቁጭ እንላለን። Walk ሲባልም walk ም ክላክሱ ያደነቁርሃል።
ጠጣችሁ ቁጭ።
በመሀይምነት የደነቆረን በትምህርት በክላክስ የደነቆረን የት ወስደህ እንደው ወስደው እዛ እና እንቅስቃሴ የሰውን ቅርጽ ያስተካክላል ይታወቃል። አመጋገብም ደግሞ ራሱን የቻለ ነገር ነው። እንግዲህ እዚህ ከወራት በኋላ ወደ ቤቱ የሚመጣ ከሆነ organic ነገር ነው የሚያገኘው ማለት ነው። እኛ በቅርበት የምናገኘው ኦርጋን ነው።
ይገርማል።
እኛ እኮ ጽፋ ድሮ ባቄላ ስጋን ይተካል ሲባል እሺ ብለን የመጣን ሰዎች ነው። ባቄላ ስጋ የአሁን ሰው እኮ ባቄላ ስጋን ከተካ ቆዳው ስንት ይሸጣል ብሎ የሚጠይቅ ተማሪ ነው። የባቄላ ቆዳ ምን ያህል ያወጣል? እንደው የድሮ አስተማሪ እግዚአብሔር ይስጠው።
እግዚአብሔር ይስጠው።
ስጋ ባይኖርም ባቄላ ትበላለህ፣ ስጋን ይተካል ተብሏል። የአሁን ተማሪ ባቄላን ይተካል ብትል ቆዳው ስንት ይሸጣል?
ታሪክ።
ይገፈፋል ቆዳው ምናምን ነው የሚለው።
መሪ አሁን ልጅ እኮ ባቄላ እኮ አይወድም እኮ።
አዎ እኛ ይኸውልህ አሁን ያለን ነገር አንዳንዱ በጣም የሚገርም ነው።
ቤቱማ ዕቃ አይሰራም። ታደለ አዎ።
የ10 ብር ካርድ ገዝተህ data ከፍተህ ፌስቡክ አታይም። ዋይፋይ ፍለጋ ትሄዳለህ። ዋይፋይ ፍለጋ ሄደህ የ15 ብር ሻይ ትጠጣለህ። ምን አይነት ነገር ነው? በ10 ብር ካርድ ገዝተህ ዋይፋይ ፍለጋ ሄደህ 15 ብር ሻይ ትጠጣለህ። እንዴት አይነት ነገር ነው? ተሳቀ በቃ። አስተናጋጁም ተነስ ሊልህ ምንም አይቀረውም። እዛ ካየ ደግሞ እዛው ነው ቁጭ የምትለው። ያለ ስራ መቀመጥ ክልክል ነው ይላል።
ነግሬሃለሁ እንዴ ከዚህ በፊት እ? እኔ ስትጠይቀኝ እኮ ራሱ ለማንም ብዬ ለሁለት ሶስት ሰዎች ነው ይሄን ነገር ገጠመኝን የተናገርኩት። ያው ያሳለፍከው ነገር ዛሬ ላይ ያዝናናሃል ለካ እና አይቺ ነገር ለማንም አልናገርም ማለት እንደ የውርደት የሚመስል ነገር እንደ ድክመት በጣም ተናግሬ አላውቅም። እኔ ያው የጀመርኩት ላፎንቴን ነው። ብሬና ብርሃኑና ተዘራ ላፎንቴን ባርታ አዲ ባምቢስ ጋር እዛ ነው ክለብ የጀመርኩት። ያው ጸጉር አስተካካይ ነበርኩኝ ረጅም ጊዜ፣ ቀን ቀን ጸጉር እያስተካከልኩኝ ነው ማታ ማታ ሙዚቃ ስሰራ የነበረው። እና አጋጣሚ ኦሎምፒያ ጫፍ ላይ ሮባ ሙዚቃ ቤት ነበራቸው ላፎንቴኖች። ጫፍ ላይ ኦሎምፒያ መብራቱ ላይ ላፎንቴን ሙዚቃ ቤት ነበር። ከጎኑ ደግሞ እኔ ጸጉር ቤት ይሰራ ነበረ። በዛው አጋጣሚ ነው ከነበሬ ጋር ከሮባ ጋር የተገናኘን የተዋወቅ ነው አጋጣሚ ነው። እና በዛው አብረን ስንል ምናምን ዝም ብዬ አፌ ላይ የመጣው ነገር እንደዚህ አንጎራጉራለሁ ምናምን። እዛ ታዴ ድምጽ እኮ ቆንጆ ነው፣ ሙዚቃ ሞክረህ ታውቃለህ ምናምን አለኝ። እንደዚሁ ማለት ነው። በጣም ነው የማመሰግነው በዚህ አጋጣሚ። ያቺ አጋጣሚ ነች እኔ ወደዚህ ወደ ሙዚቃ ውስጥ የመጣሁት የገባሁበትም አጋጣሚ ነው። እንደገና ደግሞ ያው ባህሌንም ያደግኩበትንም ባህል በጥሩ ሁኔታ ያው የኖረውን ባህል ህብረተሰቡ የሚያውቀው በተለይ ሸዋ ባህል ላይ ነው እየሰራሁ ያለሁት። እሱ እንድሰራ ያደረገኝ ያቺ አጋጣሚ ነች። ከኔም አልፎ ለዛም ህብረተሰብ ለዛ እዚህ አካባቢ ላለው ባህልም እሴትም እንደ ሀገርም ትንሽ ነገር አበርክቷልና ያችን አጋጣሚ በጣም ነው ማስታወሳ። በዚሁ አጋጣሚ አመሰግናችኋለሁ ላፎንቴኖች። እጅግ በጣም በርካታ ባለሙያዎችን አፍርተዋል። ብሬና ታዴ ላፎንቴን የሚለው group እናመሰግናቸዋለን። ለምን የነሱ ትውልድ ከሳባዎቹ ቀጥሎ እነሱ ጋር ነው። አሁን የዘመናዊ ሙዚቃው እነ ጎስሽ፣ እነ ጎሳዬ አሌክስ እና ጎሳዬ፣ እነ ቴዲ አፍሮም ቢሆን ታላላቆቹ እነ ጥበቡ ወርቅዬ፣ ከዛ በኋላ እነ ሸዋ በጣም በርካታ በእነሱ ፈለግ ተከትሎ ነው ደግሞ በርካታ አዳዲስ ዘፋኞች አርቲስቶችን ማሳትፏል። ከነ ዘሪቱ ጋር አብረው ሰርተዋል። ከጆኒ ራጋ፣ ነጋሻ ሰብሰብ አድርገው በ team ነው የሚሰሩት። ውይይታቸውን ቀላል አይደለም። ሙዚቃ አልበም ሲሰሩ ተሰብስበው እዚህ እንትን ኦሎምፒያ ጫፍ ላይ ፐርፕል ካፌ ጋር ይመጣሉ። እነ ማዲንጎ፣ እነ ጎስሽ፣ እነ አለማየሁ ሂርጶ ተሰብስበው ምናምን አልበማቸውን ሲገማገሙ ማለት ነው። Sample ሰርተው comment ይቀበሉ ነበርና ያ ትውልድ ነው ወደዚህ ይህን በርካታ ኪነ ጥበብ አዳዲሱን ያፈሩት እነሱ ናቸው ባይ ነኝ፣ መነሻ ናቸው። እና በዚህ አጋጣሚ ታዴን አመሰግናለሁ። እና ወደ ገጠመኙ ስመጣ ትሞክራለህ እንዴ ምናምን ስለኝ ያው ማለት ልጅነትም አለ፣ እነሱም ያው ማፈርም አለ። እሞክራለሁ ከእድሉ ካጋጠመኝ እድሉን አጥቼ ነው ምናምን አልኩ። እስቲ እንዲህ የምትችለው ነገር እስቲ አንጎራጉር ምናምን አለኝ። የሆነ ዘፈን ዘፈርኩኝ፣ የአበበ ተካን፣ የተፈራ ነጋሽን አንድ ሁለት ዘፈኖች ሰማ። በቃ ና እዛ ሙዚቀኞች ጋር ወስድና እነሱ ጋር ያለማመዱና ክለብ ትሞክራለህ አስሞክራለሁ አለኝ። እሺ አልኩኝ። ቀጥታ እስማለም ነበር። እስማለም አሁን አሜሪካን ያለ እስማለም በርጋ ነው keyboardist ኡ፣ እሱ ነበረ keyboard። እነ ማቲያስ ምናምን ነበሩ አብረው እዛ እነሱ ጋር ተቀጥረው የሚሰሩ እነ ሙሉጌታ ሄርጶ፣ ብዙ በርካታ ዘፋኞች ነበሩ። እነ እስክንድር ነበሩ። እነ ማዲንጎም አልፎ አልፎ ይመጡ ነበር ከሌላ ቦታ። የእነሱ ክለብ ሐሙስ ነው የሚጀምረው። ከሐሙስ እስከ እሁድ ነው የሚጀምረው። ሶስቱ ቀን እረፍት ነው። ሰኞና ማክሰኞ training ያደርጋሉ። ሮባ ወስዶኝ ይሄ ልጅ ሞክሩት፣ ጥሩ ድምጽ አለው ሞክሩት ብሎ እሱን እነሱ ጋር ትቶኝ ሄደ ሮባ ማለት ነው። አሁን እስማኤልም ስምንት ትሞክራለህ ምናምን አለኝ። ዝም ብዬ ያው ማለት እንግዲህ ቻል ማንጎራጎር ማለት እኔ ችያለሁ በእኔ ቤት ማለት ነው። ዜማውንም በደንብ ችያለሁ፣ ግጥሙንም በደንብ ችያለሁ። በቃ አሁን እችላለሁ ማለት ነው በእኔ ቤት። ሞከረኝና ለደሬ ድምጽ በጣም ቆንጆ ነው፣ ደግሞ ወደ ባህል ያደላ ነው ጉሮሮህ እና ብዙ ልምድ ያስፈልጋል፣ ገና መለማመድ አለብህ። ይህን ዘፈን መረጠልኝና እነዚህን ዘፈኖች አጥናና ለአንድ ወር ያክል ተለማመድና በዚህ እየመጣህ የተለማመድክ ጎበዝ ስትሆን መድረክ ላይ እንጋብዝሃለን ሲሉኝ እምቢ አልኩኝ። እኔ ምቀኝነት ብዬ እንደዛ ላይ ሲመለኝ እንትን ምቀኝነት መስሎኛል። አይ እኔ ሐሙስ ነው የምዘፍነው አልኩት። ሐሙስ ነው የምዘፍነው። ታዲያ እኮ ዛሬ ተለማምደህ ሐሙስ ትዘፍናለህ ብሎኝ ነው ያመጣኝ። ይሄ ምቀኝነት ነው እንጂ እኔ ሐሙስ ነው የምዘፍነው አልኩት። ኧረ ተው ደሬ ለአንተ ብዬ ነው ቢለኝ ቢሰራኝ፣ አይ እኔ ይሄን ዘፈን ሐሙስ እዘፍናለሁ አልኩት። በቃ እሺ አሉ። ሮባ ደወለለትና እንዲህ ደሬ እንዲህ እንዲህ ገና ነው ልጁ መለማመድ አለበት እና እኔ ሐሙስ እያለ ስለሆነ እንትን ቅር እንዳይለው ምናምን ሲለው ችግር የለውም እንትን ካለ ዝም በለው ይሞክር አለው። ሮባ ይሞክር አለው። እሺ እኔም ቸገረኝ አለ። እንግዲያው ናና እየው እንዴት እንደሚዘፈን እንዴት መድረክ እንዴት እንደሚይዙ እየው። ከባድ ከሆነ ትተዋለህ፣ ከቀለለ እንትን ትላለህ። ግን ገና አንድ ወር ቢያንስ መለማመድ rhythm አለ፣ ዜማ አለ፣ ብዙ ነገር ግጥሙ እንትን ገና ብዙ ይቀርሃል ብሎኝ ስለነበረ ነው። በእንግዲያው ጥቁር ሱሪና ነጭ ሸሚዝ ለብሰህ ና አለኝ። እንደ የታዘዝኩትን ነጭ ሸሚዝና ጥቁር ሱሪን ገዝቼ ሐሙስ ዕለት ሄድኩ። ገጭ አልኩኝ ላፎንቴ። ያ በጣም ትልቅ ክለብ ነው እንግዲህ በዛን ሰዓት የነሱ እንትን የሚወጣው ህዝብ ነጎስሽ መጥተው jam ያደርጋሉ። እነ አለማየሁ ሂርጶ በቃ በጣም እነ አለየሱስ ግርማ ማይመጣ አርቲስት የለም እዛ። ለካ እነዛ ልጆች ዛሬ የሚገርም ዘፋኝ መጥቶ ለ waiter ኦቹ በሙሉ ተናግሯል። እንደማልችል አውቆ ይስማለም ላስተናጋጁ በሙሉ ነግሯል።
ነግሮና አሁን ሰዓት እየሄደ መጣ። 7 ሰዓት፣ 8 ሰዓት ምናምን ምናምን እያለ ሄደ ሰዓቱ። ከዛ ወደ 9 ሰዓት አካባቢ ታዲያ ያዘፈኑኝም እንዲ አልኩት። ያዘፍንም እንዲ ያስለ እሺ አሁን ቆይ ያስገባሃል ምናምን አለ። 11 ሰዓት ላይ ክለብ ሲያልቅ demonstration ላይ ያቺ ማቆሚያ ማለት ነው። ሰው ግን አልወጣም። ሰው እንዲህ እግርን አስገብተህ እዛው ነው የምትቆመው። መቀመጫ ራሱ የለም። በጣም ብዙ ህዝብ ነው ያለው። 11 ሰዓት ላይ ያው ክለቡ የሚዘጋበት ነው። እኔ ገባሁ። አሁን አስገቡት ምናምን አለ። ሄድኩኝ። መድረክ ላይ ስወጣ ዞሬ ሰው በጣም ከአንተ እውነትም እዛ ቦታ ላይ ራሱ መቆም ይከብዳል። ምንድን ነው የምትዘፍነው አለኝ። ኤፍሬም ታምሩን intro ምናምን ሲሰራ ሰው ዘፈኑን ስለሚወድ ብድግ ብሎ ይጨፍርልሃል። ያው ላዝ ማለት ነው።
ግባ እንጂ።
እኔ ሄድኩኝና ማይኩን እንደዚህ ይዤ ምኑ ጋር ልግባ ብዬ እንደገና እንደገና ጀመረልኝ intro ን። ሁለተኛ ሲደገም ሰው አሁን አዲስ መሆኔን አላወቀም ነበር። በሁለተኛው ሰው ቆመ አላ አየህ፣ ተጠራጠረኝ ተጠራጠረኝ። በሶስተኛ እንደገና ሶስተኛ ደግሞ intro ን ግባ እንጂ ምናምን አለኝ። ግባ አለኝ። ዝም ብዬ አይኔን ጨፍኜ የቱ ጋር እንደምገባም አላወኩም። ዜማውም ጠፋብኝ። ግን የሆነ ሳብቻ የመጣልኝን አልኩትና ግማሽ ላይ ስደርስ ዞርኩኝ፣ ወደ ይስማንም ዞርኩ። ሰውን ፈራሁ። እንዲህ ዞር እንዲህ ሆኜ መዝፈን ጀመርኩ።
ጀርባ
ከዛ ቀስ ብዬ ዞር እንዲህ ሳይ ሰው ሙልቅ ብሎ ወጥቷል። አንድ ሰው የለም። አንድ ሰው ሳይ እዛ ጋ አስተናጋጆቹ በዛ ስር ይስቁልሃል። እንዲህ ምን ብዬ ነው? ቀስ ብዬ ባሩን ለቅቄ እወጣለሁ። ሮባ በዛ በኩል ይስቃል፣ ብርሃኑ በዛ ነው ያለው። ውጭ ላይ ጋርዶቹ ላይ በቃ ጥግ እንዲህባቸው እንዲህ ምን ብዬ ዘፈኛ
ቫይረስ ዘፈን።
ቀጥታ በባምቢስ አቆራርጬ እቤቴ እንዴት እንደገባው አላውቅም። እንደ በቃ ወጥቼ ሄድኩኝ ወደ ቤቴ ማለት ነው። በቃ ከሙዚቃ አይሆነኝም ምናምን አልኩ። ማቲያስን አመሰግናለሁ በዚህ አጋጣሚ። ደሬ አንተ በጣም እንደዚህ ነው እኮ ሙዚቃ፣ እንዲያውም ጎበዝ ነህ አንተ። ማይክል ለመስፈን መውጣት ራሱ ጎበዝ ነው። ግን ዘፈኖችን መረጠልኝ። የባህል ዘፈን ካሜላ የሚለውን ዘፈን ችን አጥናና ናኔ እኔ አስጠናለሁ ምናምን አለኝ። ችን ዘፈን አጥናው።
የሚገርም ሰው ነው።
አጥናት፣ እሷን አጥና፣ ሌላ ዘፈን ብቻ አንድ ዘፈን ብቻ ይኖራል። አልነገራቸውም፣ ለነ እስማኤልም አልነገራቸውም፣ ለነ ሮባም አልነገራቸውም። ማቲያስ እችን ዘፈን ብቻ አጥናና ስትችለው እንገናኛለን። አጠና እሺ አልኩት። ግጥሙን ጽፎ ሰጠኝ እሱ ራሱ ማለት ነው። አጠናው። ቀጠለው ሳምንት ተገናኘን። ትንሽ ይቀርሃል አለኝ። በአንድ ወሩ አሁን ጎበዝ ሆን ና ብሎኝ ይዞኝ ሄደ። እዛው ክለብ ሄድኩኝ፣ ሰራው መድረክ ላይ የሚገርም ማለት ነው። ደነገጡ እነ ሮባ ማለት ነው። እና በጣም ሁሌም አስታውሰው ገጠመኝ ነው። አመሰግናለሁ ጥያቄ። አንድ ሰው ተምሮ ዲግሪውን ይዞ ወይ ምናምን ነው ወደ ስራ የሚሄደው። ያ ክለብ ተመርቀህ ትምህርትን ከጨረስክበት የምትወጣበት መድረክ ነው። እኛ ግን ዝም ብለን ያው እንለማመድበትም ስለሌለን ኢትዮጵያ ትንሽ በአሁን ሰዓት ችግር ነው። አሁን ብዙ ከያን በጣም ሙዚቃ ተስፋ ቆርጦ ያሉ ልጆች አሉ። ቢለማመዱበት ድሮ እንኳን ከፍተኛ የክፍለ ከተማ ምናምን ኪነት ቡድን ምናምን ነበር። እሱ በርካታ ታላላቅ አርቲስቶችን አፍርቷል። ያው የምናውቃቸው፣ የምናከብራቸው፣ የምንወዳቸውን ማለት ነው። ይህ ክብር ዘበኛ የሚባለው የቲያትር ቤትም ነበረ። አሁን ሙዚቃ ያ ችግር ያጋጠማቸው ሰዎች እርግጠኛ ነኝ አሉ ነው የምለው። ያችን አስተናግጃለሁ። ደስ የምትል ስንቄ ነችን ሁሌ
ሐሙስ ገብተህ ሐሙስ ገብተህ ሐሙስ ምቀኝነት
ደስ ይላል።
ተጣላሁ ከነሱ ጋር፣ ድንጋይ ሁላ ይዤ ልሄድ ሁላ እችላለሁ በጊዜ። አዎ፣ በጣም በመጥፎ ዓይን ነው ያየሁት።
ህዝቡ ግን እንዴት ተመለሰ?
ገና ነች እ?
ህዝቡ ግን እንደ አዲስ ደግሞ እንዴት ተመለሰ?
አይ ሌላ ጊዜ እኮ ነው።
በሁለተኛ ቀን እኮ ነው።
በወሩ ነው እኮ። በወሩ ነው። ከአንድ ወር በኋላ ነው የሄድኩት። ተለማምጄ እዛ ክለብ ከአንድ ወር በኋላ ነው የሄድኩት።
ተመልሶ መጡ ሰዎች?
ማባረሪያ እኮ ነው ያደረጉት።
ሰው በእርግጥ እንትኑ demonstration ተከፍቷል። ያው ሰው መውጣት ነበረበት እዛ ሂሳብ ከፍሎ ማለት ነው። ግን intro ሲጀመር ነው ብድግ ያሉት። Intro ሲጀመር ምነው የኤፍሬም በጣም ተወዳጅ ዘፈን ነው በዛን ሰዓት በቅርብ ጊዜ ወጣ ነው። እሱን አይ ሁሉም ተነስቶ መጨፈር ጀመረ። እኔም ወጣ አልገባሁም ማለት ነው።
ደሉል።
ሳልገባ ስቀር እንደገና ሲደግም ሰው ነቃ ነቃ፣ ችግር አለ።
ችግር አለ።
ችግር አለ።
ይገርማል።
ችግር አለ። እንደገና በሶስተኛ እኔ ብቻ ዞሬ እንደዚህ ያልኩ ሳይ አንድ ሰው የለም። ሁሉም እየሳቀ ነው ይወጣል።
ለወንበሩ ለወንበሩ ነው የምዘፍነው። ለወንበሩ ነው የምዘፍነው። አዎ።
ግን እኔ በጣም የገረመኝ ይስማለም ለሙሉ አስተናጋጆች ነግሯል። እንደሚስቁ አውቋል። ተዘጋጅተው እየጠበቁኝ እኮ ያንዴ በዚህ ገማ ያልፋሉ አጠገቤ።
ፈታ አድርገሃል። ባዘፍንም ፈታ አድርገሃል።
ይዞረኛል።
አንድ ታሪክ ሰምቻለሁ። የሚገርም ድራማ የሚሰራ ልጅ ነው ክበብ ውስጥ እና የሚዘፍኑት ሲሸለሙ አየህ። ድራማ ሽልማት የለው።
መከራ።
እዘፍናለሁ ብሎ ጀመረ። ሰው ብድግ ሲል በመሀል ገብቶ ድራማ ነው፣ ድራማ ነው፣ ሙዚቃ አይደለም ድራማ ነው፣ ቁጭ በል።
መከራ ስንቱን።
ምን ጊዜም ስትጀምር እንደሱ አይነት ነገር አለ።
በጣም።
ደግሞ አንድ ጓደኛ አለ።
ደግሞ ያንተ ሰው በጣም ጥሩ ነው። ይሄ ያለማመደ ሰው።
ማቲያስ ተፈራ እኮ በጣም ወንድሜ፣ እውነቴን ነው።
ማቲያስ። በጣም የሚገርም ሰው።
ባለውለታዬ ነው። እነሱም እነ በሬም ከዛ rhythm እንደዚህ ነው የሚና ብዙ ነገር ትምህርት ቤቶች ናቸው ለእኔ ማለት ነው።
Rhythm እንደዚህ ነው የሚያዘው፣ ገንዘብ እንደዚህ ነው የሚያዘው።
ሁሉ ነገር እንደዚህ ገንዘብ አይ ገንዘብ የለም እኮ የዛኔ። ያኔ እኮ 5 ብር እኮ 5 ብር ሳምንት በ10 ብር የምንቆይበት ዘመን ነበር።
Rhythm።
ሳምንት 10 ብር ካለ ዘና ብለህ ሳምንት ተዝናናለህ። ሻይ እንዴ በጣም ገንዘብ ብዙ አይታሰብም በዛን ሰዓት። እንደዚሁ ደግሞ አንድ ጓደኛ አለ እንትን ሰራ ነጠላ ዜማ ይሄ ኮሜዲ ነገር ምናምን ሰራ እንደናንተ ማለት የሙዚቃ ኮሜዲ አለ አይደለ? የሚያምር በክሊፕ ምናምን አድርጎ እንደ ክሊፕ የሚመስል ሰርቶታል። እና ባዛር ምናምን ላይ ሄደን ነው እሱ ሊዘፈን አለ የመጣው። እሱ ፕሮግራም የሚመራ ነው የሚመራው። ከዛ ነሸጥ አደረገው መሰለኝ ሊዘፈን እንትን ነው ኮሜዲ ሙዚቃ ነው። ደግሞ እሱን ዘፈን ለመዝፈን ቁምጣ ደግሞ አደረገልህ። ቁምጣ እንደመሌ ቆንጆ ቁምጣ አሰፍቶ አጥናለኝ ያለው ኦርጋን keyboardist ኡ አጠናለት።
መከራ።
ሰው ውስጥ ሜዳ ላይ ነው ያለው። እንደዚህ ክብ ሰርቶ ቁጭ ብሏል። ወይ ጭራሽ training እኮ አላደረገም። Wireless mic ይዞ ሰው ጋር ሄደ፣ ታች ሄደ ሊዘፈን ነው። ከዛ ገባ እንጂ ምናምን ይለዋል። የራሱ ዘፈን በይው ምኑ ጋር ይግባ ሞከረው፣ እምቢ አለ። ይገባ እንጂ ሰው ያጨበጭባል እኮ። አለና ትቶት ሁለተኛ ልዝፈን ብሎ ያውቅም። ሁለተኛ ዘፈን የሚባል ቦታ ላይ ድርሼ ነው።
እሱ አሪፍ ነው።
ሰው አለ ደነገጠ። አንተ እንትን nervous ሆነ ምናምን አለ። ደግሞ stage ላይ እንኳን ቢሆን ይሻለው ነበር። እዛ ህዝብ ጋር ኧረ ከባድ ነው አትውረድ ብያለሁ።
እሱ ደግሞ ልዩ ነው፣ ልዩ ነው በጣም። እኔ መጀመሪያ ከሰቆጣ ወደዚህ ከ2010 ላይ ወደዚህ ስመጣ ማለት ብዛት ሰው ጋርም የቀረብኩበት ያን ጊዜ ነው። ከዛ በፊት ያው ትናንሾች ጋር ነው ምቀርብ የነበርኩ። መጀመሪያ ግን ማስታውሰው ጨጨሆ ላይ እየሰራን night club ነው። ከዛ እኔ ቆዳ ለብሻለሁ። ግድ በቃ የሰቆጣ ስለሆነ ሰቆጣን መምሰል አለብኝ። ልክ እንዳሁን መልበስ ቦርሳ አለኝ እና እሷን እየዘፈንኩኝ ሞዴሌ መኳንንት መለሰ ነበረ። የእሱን ዘፈን ነው የምዘፍነው። እሱ አጋጣሚ አልነበረም፣ እስራኤል ይሁን ኮንሰርት ሂዶ አልመጣም ነበረ። Just ደግሞ አንድ ሁለት ወር ያክል break ነበረ እሱ ጨጨሆ ላይ እኔ ነበርኩኝ። ከዛ አጋጣሚም የጨጨሆ ባለቤቱን ማመስገን እፈልጋለሁ። ከሰቆጣም ያወጣኝ እሱ ነው። የጨጨሆ ገብተህ ካለ በጣም stage ኡ ከፍ ይላል። በጣም ላይ ፎቅም አለ ታችም አለ። መጀመሪያ የመኳንንትን ዝፈን እኔ እነሱ ጋር አላጠናሁም፣ ግን just ግን ዝም ብዬ ግን እዘፍናለሁ። ባንድ አልባ ዝም ብዬ ደረቁ ላይ እዘፍናለሁ። ከዛ ባንዱ ተያዘና የኔ ሳት ሰቆጣ ግቡ እንጂ ሰው እኮ አለ ሰቆጣ እያለ ነው፣ ቤቱ በሰቆጣ የታወቀ ነው። ግቡ ግቡ ሲባል እኔ ቆዳውን ለብሼ ገና ብቅ ሰለው ሲል ሰው ተመልሼ ወደ
አሁን ምን ተፈጠረ?
ተመልሼ ኧረ አልገባም። ተመልሼ ጓዳው ላይ ድርግም። እንዴ ምን ሆነ ነው ማሲንቆ ሀብቴ ይባላል። እንዴ ምን ያ እንዴ ምን ሆነ ነው እንዴ ሰው ወር እያለ እንዴት ብዬ ልግባ? ያን ጊዜ አማርኛ ደግሞ ትንሽ እንትን ያደረገኝ ነበረና አሁን እንጂ ከዛ እንደማለት ብሎ major ስ ምን ላይ ነው የምትሰራው? ዝም ብለህ ደስ የምትልበት major ያዘው። ስለ major አላውቅም እኔ። ደስ የሚልበት ቦታ ላይ ያዘው አልኩት።
ደስ የሚልበት
አውቆ የቱ ጋር ያዘ? ዝም ጣራ ላይ አልያዘም። ከዛ እንደማን ብዬ ገባሁና አዘፍኑኝ ዘፈንኩኝ። ያው ቋንቋም የኛ ስለሆነ ግጥሙ የትና የት እንደሆነ አይታወቅም። ዝም ብዬ ሸከሸኩኝ። ሰው እኔን መኳንንት አድርጎኛል። ገብቷል።
ከዛ ገባና ከዛ አንድ ፈረንጅ ነው እዛ ጣራ ላይ ነው የሚደርሰው። መጣ፣ ጫማውን አውልቀው ምናምን ሊጨፍር እኔ ጋር መጣ።
ይጨፍር።
ማይክያ አይዞኻች ማያልም ወስን አያያ ይላል። ያ እኮ ነው፣ ነጩ እኮ ነው። ወደዛ ሲሄድ ወደዛ ይከተላል። ግራ በቃ ግራ ገባው። ይሄ ሰውዬው ሊመታኝ ይሆን እንዴት ሊሆን ምናምን የለውም፣ በቃ የለውም። ሰው ሁሉ እየጨፈረ ነው። ታውቃለህ፣ ሴቱ ከላይ ነው ብያለሁ። ማይኩንም ሊቀም ነው። ኦ ባለቤቱ ይሁን የሰው እኔ እኮ ያው ዋሽቶ ነው እንጂ ሰውዬው ወንድዬ እኔ ነው አለ እንጂ ይሄ ነጩ ነው እንዴ ባለቤቱ ምናምን። ከዛ አይደለም ወሰ ይላል። ከዛ ስል ደግሞ ይላል። ወይ አንተ አልኩኝና ቢያንስ 4 ሴንቲሜትር ኧረ ከዛ በላይ ነው፣ 10 ይሆናል ከፍታው አይተህ ከሆነ ማለት ነው። ማይኩን ሁሉንም አስቀመጥኩኝና ደረደርኩኝ። ወደ 10 ምናምን ይሆናሉ። ጥቁሮችም አሉ፣ ሱዳኖች ምናምን ረጃጅም ነው። መሀል ላይ እኮ እኔ ሌላ ሰው ሁኛለሁ፣ ግን እንትንትን ይላል ልቤ። ተንበረከክነ እቺን ተንበርከክ አልኩኝ። ተንበረከከ። ይሄ ሰውዬው ጨፋሪ ዋናው ይሁን ወይስ ምንድን ነው እያለ ደስ ብሎት ነው፣ ይሄ ባለቤቱ ነው ሊጨፍር ነው ምናምን አልኩኝና ከዛ ተንበረከከን። ታች ክትፎው የተለያየ ምግብ እየተበላ ነው። ሰው ድንጋይ ብትወረውር በቃ ሰው ነው ድግ ያለ ነው። በቃ መጀመሪያ ዝም ስገባ ካሜራና ምናምን እንደዚህ ግጥም ብሎ ሳገኝ ለዛ እኮ ነው ተመልሼ የገባው። ከዛ ተንበርከክ አልኩኝና እና የሰቆጣ ባህል እንደዚህ ተንበርክከን እንደዚህ እንደዚህ የምንሰራበት አለ። ገደል ነው ጫፍ ላይ እንደዚህ ያለን ተንበርክከን እንደዚህ እኔ እንደዚህ ሳልፍ እሱ ሄደና እዛ ጥብሱ ላይ በግንባሩ ግጥም። እኔ እንደዚህ አድርጌ እየነበረና እንደዚህ ብዬ ነው ቆምኩኝ። እኔ አይደለሁም እላለሁ ብያለሁ ይመስለኛል። እውነቴን እኮ ነው። ከዛ ሄደና ሰው ሁሉ እሱን ለማየት የሚቀርሰዋል። የሚገርም ነገር እዚህ ጋር ዝም ክትፎውን እዚህ ጋር ይዞ እዚህ ጋር ምናምንም ይዞ ተነሳ። No problem ምንም አላሉ አልሆንኩም ምናምን እያለ ተነሳ። ተመስገን ጌታዬ። እኔም ደግሞ አልኩኝና ወደ ቤቴ ተመልሼ ገባሁ። እንደዚህ አይነት
ተርፌያለሁ።
ተመስገን ጌታ።
ወደ እኔ አለ።
አዎ እንዴ ገባሁ።
እኔ አይደለሁም አለ
አዎ ብያለሁ ይመስለኛል። ይሄ እዚህ ጋር ያለው እንትኑ ነው የሚታየኝ፣ ክትፎ ነው የሚታየው ይዞ ሲነሳ ማለት ነው።
ባለቤቱ ነው።
እኔ ሰዎቹ የሚከፍሉ እዛ ውድ ነው፣ ማን እንደሚከፍለው አላውቅም። ያሳዘኑ እነሱ ናቸው። እዚህ ጋር ቆጮ እዚህ ጋር ክትፎ ይዞ ተነሳ። አይ መከራ አይኔ ላይ ያለው ነው። ዛሬ 3 ዓመት ምናምን ነው አለ። ይሄ ፀጉሩ እዚህ ነው የሚደርሰው፣ አፍንጫው ይሄን ነው የሚያክለው አለ። በቃ እውነቴን ነው።
ባለቤቱ ይሁን
ባለቤቱ ደስ ብሎት ይሁን እላለሁ።
አዎ
እንደዚህ ሳየው አይታይም እንዴ ይከተላል ማይኩን ሊቀማኝ እና እንደዚህ ነገሮች ነበሩ።
ይከተላል ደግሞ እኮ ያው ጭፈራ።
የሆነ ድራማ ከዛ በፊትም ዝም ብዬ ቤት ውስጥ የምሞክረው ነገር አለ። መድረክ ላይ ግን አንድ ድራማ የጓደኛዬ አባት ናቸው፣ ትንሽ ይጠጣሉ እና የእሳቸውን ድርግም አድርጌ ይዤዋለሁ እና character ተሰጥቶኝ መድረክ ላይ ወጥቼ የዛ የሰካራሙን act ነው የማደርገው። መድረኩን ሞላሁት ከጫፍ ጫፍ። ከዚህ እዚህ ሰካራም እኮ እንደዛ አይሄድም። ያን ያክል ከበረረ ይወድቃል። እኔ ዥው ዘጋ ዥው ዘጋ፣ ሰው ይስቃል። ሰው የሚስቀው የኔ ሁኔታ ነው ያሳቀው እንጂ character ኡም በትክክል ሰርቼው አይደለም። ደግሞ ስገባ ምን ብሎኛል መሰለ፣ ሰውን ፊቱን አይኑን አትየው፣ በዚህ አናቱን ጭንቅላቱን ግርግዳ ላይ ስታይ የምታየው ይመስልሃል ምናምን ይላል። ማን ስንት ሰው እንዳለ አላውቅም፣ ግን ሰውን አይቼዋለሁ ዝም ብዬ።
አንተ ይሻላል።
በዛ ተጀመረ። ሰው ይስቅ ነበረ።
እኔ እኮ አይናችሁን አይቼ ነው።
አዎ የምለው ነገር የሚያስቃቸው ነበረ። ከዛ የሬዲዮ ለምንድን ነው ሬዲዮ የማልሰራው ምናምን ብዬ ቅዳሜ መዝናኛ ነበረ ኢትዮጵያ ሬዲዮ ላይ ፒያሳ ነበረ እንትኑ። ስገባ ክረምት ነው። ሊፈትሹኝ ብድግ ሲያደርጉኝ ሱሪን ኧረ ቀስቀስ ምናምን አልኩት። ምን ነው አለኝ። ካልሲ አላረኩም ይበርደኛል።
ከፍ ሲያደርገው ካልሲ የለኝም። ከዛ ከቤቴ ሬዲዮ ጣቢያው እስከምደርስ ነው ሀሳብ ይዤ የምመጣው። ዝም ብዬ መንገድ ላይ ያየሁትን ነገር ጭውት አድርጌው ነው የምገባው። ከዛ በኋላ በሌላ ቀን ልገባ ስል ዛሬስ ካልሲ አድርገሃል ምናምን አለኝ። አላረኩም ስል ግባ እና ሬዲዮ አጫጭር ነገሮችን ሰርቼ እወጣለሁ። ከዛ የቴሌቪዥን ፕሮግራሞች፣ የሬዲዮ ድራማ ምናምን ተጀመረ። በዛ አይነት መልኩ ነው እንትን ያለው። መድረክ ያው ሁልጊዜ perfect አይሆንም። ሀሳብ ይዘህ ሄደህ ሰው audience ኡ ዝም ብሎ የሚያጠና ይመስልሃል አንተ ቀልድ እያወራኸው፣ አንዳንዱ ደግሞ ጥርሱን እየፋቀ ሊታዘብህ የመጣም የሚመስልህ አለ። ያው በኢትዮጵያ ውስጥ የችግኝ ተከላ ፕሮግራም ኑሮ ኮሜዲያኑ ይገባል። አንተ ችግኝ ነው የምትመስለው እንጂ ሀሳብ ላይ ዝም ብሎ ሊያይ ይችላል። ኮሜዲ perfect የኮሜዲ audience በኮሜዲ ኮሜዲውን ፈልጎ የሚመጣ ነው እና ሀሳብ ተጨንቀህ ይዘው ሄደህ ሀሳብህ ወይ አንተ ስትይዘው አልገባህም፣ ወይ አንተን ብቻ ነው ያዝናና፣ ወይ ሰውየው ደግሞ እንደገና እንትን ሊልህ ይችላል። ጥሩ ነው ያልከው ግን ይሄኛው ነገር ምን ማለት ነው ብሎ እንደገና dictionary ጥሩ ነው ብሎ አልከው ይሄኛው ሀሳብ ምን እንደሆነ ግን ምንድን ነው ግን ይሄኛው ሀሳብ ምናምን ሊልህ ይችላል። ኮሜዲ እኮ እንደዚህ መባል የለበትም። ወይ አንተ አከብደኸዋል ወይ ሰውየው አልሰማህም፣ ሌላ ጉዳይ ነው። አንዳንዱ ሰው የቤት ኪራይ ከፍለህለት ነው የሚስቀው፣ የታክሲ ምናምን ከፍለህለት እና ኮሜዲ ገና ነው፣ ብዙ ብዙ መሰራት አለበት የኮሜዲ audience የራሱ እስኪመጣ ድረስ። እና በዚህ አይነት ሁኔታ እንግዲህ ከሙዚቀኞች ጋር ትሄዳለህ። አንዳንዴ የሚገርም ሀሳብ audience ኡ ያ audience የተሳካ ይሆንልህና በእኛ በኮሜዲያኖችም ስህተት አለ። አሪፍ መድረክ ይሆንና ይሄንኑ ሀሳብ ሌላ ቦታ የሚይዘው ስትሄድ ያኛው audience ሌላ ሆኖ ይጠብቃል። ዝም ብሎ ሊያይህ ይችላል። እና የጥሩ fun ያደረገልህን ሀሳብ ብዙ ቦታ ይዘው ስትሄድ አይሆንም። አንዳንዴ audience ኡ የተዘጋጀበት የኮሜዲ audience ቢሆን አንተን ፈልጎ ነው የመጣው። ከሀሳብ ጋር የሆነ ነገር ሊያገኝ ተዘጋጅቶ ነው የሚመጣው። በሌላ ጉዳይ ስትገባ ግን በሌላ ስብሰባ ኑሮ አንተ ስትገባ ትንሽ እንትን አንደኛ promotion ም የለህም። አንተ የሆነ የሙዚቃ ዝግጅት አለ፣ እስቲ ገባ ብለህ አንድ ሁለት ጣል አድርግላቸው ምናምን ይልሃል። ጣል አድርግላቸው እኮ ነው የሚልህ። አንድ ሁለት
ትገባ በለና
አንድ ሁለት ጣል አድርግላቸው እስቲ ውጣ ምናምን። አንዳንዱ ደግሞ ጥሩ ነው የሰራው፣ ያችኛዋ ግን ፖለቲካ ናት ምናምን ብሎ ስትወጣ ጭራሽ ፖለቲከኛ እየጠበቀኝ ነው እንዲህ በር ላይ ምናምን ብለህ ሁሉ እንድታስብ የሚያደርግ እንትን አለ። እና እንዲህ አይነት ገጠመኞች ብዙ ናቸው። ያችኛዋ ሀሳብ ብሎ ከወጣህ በኋላ ነው ፎቶ እንነሳ ብሎ ፎቶ እየተነሳ ያችኛዋ ሀሳብ ቆይ በላትማ በላትማ ያችኛዋን ሀሳብ ብሎ ፎቶ እየተነሳ ሊያስብልህ ሊያስደግምህ ማለት ነው። በቃ አንዳንዴ condition ኑን ታይና ትደግምለታለህ። አይስቅም እኮ እኮ ምናምን ብሎ ሊሄድ ይችላል። ቀልድ ስትደግመው አይሆንም። ሌላ ያው በቀልድና ምን ቤት ያበላሻል አለ አይደል? በእኛ አንድ ሰውም perfect ሲሆን እሱ ቀልድ አያውቅም ምናምን ተብሎ ብዙ ሰው ቀልድ እንዳያውቅ እንደዛ ነው የሚመስልህ። እያወራኸው የአንተ ችግር አንዱ ነገር ነው። የአድማጭህ ወይ የተመልካችህ ነገር ደግሞ ሌላው ጉዳይ ሆኖ ልታገኘው ትችላለህ። ሀሳብ ይዘህ ሄደህ የሚያዝናና ነገር ነው ብለህ የያዝከው ነገር ትንሽ ፖለቲካ ይበዛዋል ምናምን ብሎ ቁጭ ይላል። ምን አይነት ፖለቲካ ነው ያወራኸው? ምን አይነት ስማ፣ አንድ ቀን ምን አለ መሰለህ አንዱ ባለሱቅ ጋር ሄዶ ይሄ ልብስና ኮት ምናምን ስንት ነው ሲለው 2500 2500 2500 2500 ስንት ይመጣል ብሎ ራሱን ጠየቀው ማለት ነው ገዢውን። 5000 ነዋ አለው። 5000 አይመስለኝም አይመስለኝም፣ ቆይ እኔ ሰው አላምንም ብሎ ካልኩሌተር ጠቅ ጠቅ 2500 ሲደመር 2500 መንተናችሁ እንዴ አለው። ከ adding machine ኑ ጋር እኩል ሆነ። አንተ መንታ ናችሁ፣ በጣም ደስ ይላል።
ምናምን አለ ማለት ነው። ጨረሰ። ሌላኛው ሰው መጥቶ ያወራሃት ፖለቲካ ምንም እኮ ፖለቲካ አይደለም፣ ትርጉም መስጠት ምናምን ማአት ነው። በቃ የምታነሳውን ነገር ትርጉም
መንታ ናቸው።
አሊንግማሽና ሰውየው መንታ ናቸው አለ። ሰው አላምንም አለ። Calculate አድርጎ መንታ ናቸው እናንተ።
ፖለቲካ
አዎ ፖለቲካ ያወራኸው ፖለቲካ ተው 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 እኛ አውቀናል ምናምን ይላል። ይሄ atmosphere ሁኔታው የሚያመጣብህ ነገር ነው። ሁሉን ነገር ወደ ፖለቲካ፣ ሁሉን ነገር ወደ ሆነ ነገር የሚወስድብህ ወቅት አለ። ያው ብዙ የምትላቸው ነገሮች አሉ። ለምሳሌ ብዙ ጊዜ መድረክ ላይ ስሰራው ሰዎች ይዝናኑበታል፣ ግን በጣም ኃይለኛ ነገር ነው የተናገርከው ምናምን ይላሉ ማለት ነው። ፖለቲካ ነው የሚያደርጉት። ሰዎች ስራቸውን ይስሩ፣ ለምንድን ነው ከስራቸው ውጭ ጣልቃ የሚገቡት የሚል እሳቤ ነው እንትኑ። እና የአረጋውያን ቀን ሲከበር ደንና ዱር አራዊት አስቆመ። የአረጋውያን ቀን በዓሉን ማለት ነው። እንዴ ደንና ዱር አራዊት ምን አግብቶ ነው? የአረጋውያን ቀን ነው። ደንና ዱር አራዊት ምን አግብቶት ነው ሲል ይህ ሁሉ ምርኩዝ ከየትኛው ደን የተቆረጠ ነው መጣራት አለበት በሚል ነው። እንግዲህ ሰው የማይመለከተውን እና ይህንን ወስደው ፖለቲካ ጥሩ ነው፣ ግን ያችኛዋ ፖለቲካ ብሎ ነክቶ ይሄዳል። የነካኝ ሰው ነው ፖለቲከኛ። ፖለቲካ ነካ ነካ ያደርጋል።
ይገርማል።
ነካ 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 ያደርጋል። ከአንተ የበለጠ እኮ እኛ ሰፈር አለ በጣም ጎበዝ ልጅ፣ ኧረ ምን ስራ ቦታም አለ ከአንተ የበለጠ ምናምን ይልሃል። ልክ ነው። ሰውየው የሚያዝና ልክ እንደ ሙዚቃ እኮ ነው። የእሱን ሙዚቃ ነው ይወዳሉ፣ የእሱን ሙዚቃ ነው ይወዳሉ። ሌላ ሰው ላይፈልገው ይችላል። ልክ ነው። ኮሜዲ እኔ ማዝናናው አለ፣ በእኔ ማይዝናና አለ። ሁለተኛ አውቀዋለሁ ሲልህ እኛ ለቀልድ አዲስ አይደለንም አይነት ስሜት ነው። ሌላው በዚህ ዘመን ደግሞ አንተ የቀለድከው ከመድረክ ሳትወጣ ፌስቡክ ላይ አለ። ያንን የራሱ አድርጎታል ሰውየው። እቺ የኔ ቀልድ ናት ምናምን። ይኸውልህ በአመት በአመት ሁልጊዜ ሰው የሚልክልኝ አለ። የኔ ነው እኮ እንትኑ እቺ ደስ የምትል ቀልድ ብሎ የሚልክልኝ አለ። የበግ አስተራረድ ምናምን ብዬ የሰራሁት እኔ ነኝ። አንድ ቀን መድረክ ላይ ትራስና ፌስቡክ አንድ ናቸው፣ ጭንቅላት ያለውም የሌለውም ያርፍበታል የሚል ሀሳብ ተናግሬያለሁ ማለት ነው። ላከልኝ አንዱ አሪፍ ሀሳብ እቺን ስራባት። ሌላ የበግ አስተራረድ ምናምን የሚል በአመት በአመት የሚሸጋገር አለ። በግ አስተራረድ ትችላለህ ብሎ ልጁን ይጠይቀዋል። ኧረ father ምን በግ ማረድ እኮ ቀላል ነው። መጀመሪያ በግ search ታደርጋለህ ምናምን ሲል ገበያ ሄደህ ትፈልጋለህ ማለት ነው። ከዛ drag ታደርገዋለህ፣ ትጎተህ ጎተህ ታመጣለህ። ከዛ download ታደርጋለህ፣ on ታደርጋለህ አንገቱን ምናምን እያለ ነው የሚያወራው። ከዛ ከውስጥ ያሉ application ኖችን ታወጣና folder ላይ ታስቀምጣለህ ምናምን ይላል። ትሪ ላይ በል ምናምን እያለ ነው እንትን የሚለው። እና በግ አስተራረድ ይሄ የሚገርም ስራ ብሎ እኔ ነኝ እኮ ያልኩት። የራስህን ስራ አውቀዋለሁ ተወው ምናምን ብሎ ያወራል። ልክ ነው። አንዳንዴ ምንድነው መሰለህ መጀመሪያ ያገኘው የራሱ ነገር ነው፣ የራሱ አድርጎታል። ብዙ ኮሜዲያኖች እንደዚህ ይገጥማቸዋል። ሁለተኛ አንተ ቀልድ እየቀለድክ እንግዲህ ቀልድ ብዙ አይነት እንትን አለ፣ farce አለ፣ serious comedy አለ። አንዳንዱ በአቋሙ ሳቅ የሚፈጥር አለ፣ አንዳንዱ በልብሱ አለ፣ አንዳንዱ በያዘው ሀሳብ አለ። ሀሳብ የተሻለ ሀሳብ ከሆነ የሚያስማማ ነው። የምትተወውም አይደለም የምትነቅፈውም አይደለም። እኔን አቋሜን ሊጠላው ይችላል ወይ ገለጻዬን ሊጠላው ይችላል። ሀሳብ ግን የሚጠላ አይደለም እና በእንደዚህ አይነት ሰዎችን ለይተህ ልታውቃቸው ትችላለህ። ወይ አንተ እያወራ ሰዎችን ስታያቸው የአንተ ቀልድ ሰዎቹ ጋር ያደረሰውን ነገር ልታየው ትችላለህ። እንደዚህ አይነት ነገር አለ። አንዳንዱ ደግሞ ትንሽ ኢኮኖሚ ምናምን ያመጣ ሰው ደግሞ ሊመክርህ ሲመጣ ይሄ ቀልድ ተወውና ስራ ብትሰራ ጥሩ ነው፣ ሌላ ስራ ንግድ ምናምን
ስራ ስራ
ትለወጣለህ፣ ንግድ ምናምን እንደዚህ የሚልም ሰው ቤት ሰርተሃል፣ መኪና አለ ምናምን፣ አዎ አለችኝ አንድ መኪና፣ ከሰዓት በኋላ ገልብጬ ልብስ አጥብባታለሁ፣ አልፎ አልፎ ሄድባታለሁ ምናምን። ምን አይነት መኪና ነው?
ሁሉ ነገር በ serious ነው የሚያዩት። እና አንተ የምትኖርበትን ወይም የምትፈልገውን shift ሊያደርግህ የሚፈልግ ብዙ ነው። በእርግጥ ለአንተም አስቦ ሊሆን ይችላል። አልተለወጥክም፣ ባህሪ ብቻ ነው የተለወጠው፣ ጸጉርህ ብቻ ነው የተለወጠው ብሎም ሊሆን ይችላል። ልክ ነው። አንዳንዴ ዝም ብለህ ትሰማዋለህ።
ይገርማል።
ብሎኛል እኮ እኔ አንድ ሲስ የሚባል keyboardist፣ እንዲሁ አንተ እንዲሁ ዝም ብለህ እኮ ነው እንዲሁ ዘፈን ቢቀርብህ ዝም ብለህ ፀጉርህን አትቆርጥም ብሎኛል። እዛ እንትን ሶስና እዚህ እንትን ወደ መስቀል ፍላወር አግኝተሽ አንድ ክለብ ነበረ የታወቀ፣ እዛ እየሰራ ነው። እንዲሁ ዝም ብለህ እኮ ነው የምትደክመው፣ ዝም ብለህ ፀጉርህን አትቆርጥም፣ አንተ ዘፋኝ አይሆንም እኮ ብሎኝ። ምን ይሰራል
ችግሩ በዝቷል የሚልህ አለ ደግሞ። ችግሩ በዝቷል አለኝ አንድ ቀን። ችግሩ በዝቷል እና ስራ እንዴት ነው ምናምን ሲል፣ እንኳን አንተ የምንበላው እንጀራ ያ ሁሉ አይን እያለው ችግራችንን አያይም፣ አርፈህ ተቀመጥ ስለው፣ እኮ እንጀራ ያ ሁሉ አይን አለው ግን አያይም ችግራችንን። በቃ እኔ የምሰራው እሱን ነው እኮ፣ ኮሜዲ ውስጥ ነው፣ ቀለል ያለ life ውስጥ ነው መኖር የምፈልገው ምናምን ትላለህ። የሚመክሩህ የራሳቸውን መንገድ ሊጠቁሙህም ነው።
ለአንተ ጥቅም እኮ ነው፣ አስበው ነው እኮ ተቆርቁሮ
ትጠነክራለህ እንጂ ችግር የለውም። ታመሰግናቸዋለህ። እንደውም የማይፈልግህ ሰው ጥሩ ነው። አንተን የማይፈልግ፣ አታስቀኝም ምናምን አታዝናናኝም ምናምን የሚልህ ጥሩ ነው። ለምን መሰለህ? አንተም ድክመትህን እንድታይ ያደርግሃል። የሚወድህም አይወድሃል። በቃ ስህተትን ብትሰራ ስለወደደ መጀመሪያ ሊወድህ ይችላል። የማይፈልግህ ሰው ግን አንተን ያጠነክርሃል። አንደኛ ከዚህ በፊት የሰራኸውን የሚያስታውስልህ ሰው አለ። ያንን አስቦ አንተን እኮ በእንደዚህ ሁኔታ ላያውቅህ ይችላል። በ character ሊያውቅህ ይችላል። የምትሰራውን አስቦ፣ የሰራውን ከዚህ በፊት አስቦ ሊስቅ ይችላል። ሁለተኛ ያንተ እሳቤዎች ላይ ትክክለኝነት የሚሰማው ሰው ሊሆን ይችላል እና የሚያውቃቸው ነገሮች አሉ አንተ ከተናገርካቸው ውስጥ። እንደዚህ አይነት audience አለ ብዙ ቦታ እንደዚህ። እኔ ሁልጊዜ የምናገረው አለ። አንድ ሰውዬ ቁጭ ብለን እንደዚህ ቁጭ ብለን ከዚህ በፊት ተወርውሮ መጣ ሆቴል ውስጥ። አተ ስራህን 10 ጊዜ የማየው ምን ስለሆንክ ነው ምናምን ሲለኝ ስራ ስለሌለህ ነው ምናምን ብየው እኔ ወደ ላወራ ስል ኧረ ስራ አለኝ ቆይ ምናምን ብሎ አስረዳኝ ማለት ነው። ሰው በልኬ ማይክሮሶስ የሚለውን ፊልም ከትቼው መጀመሪያ የልጅ ጨዋታ ሆኖብኝ አውጡት ወደዚያ ብዬ እግዜር ሲረዳ ሲዲ ሌላ የለም ከተትኩት። እንደገና የሆነ ነገር መጣልኝ። አሁንም ሌላ ቀንም ሌላ ሲዲ የለም፣ እሱን ከተትኩት። እየመጣልኝ እየመጣልኝ ይገርማል። 10 ጊዜ አየሁት ምናምን ስራ ስለሌለ ነው እኔ 10 ጊዜ እንድታየው አይደለም የሰራሁት ምናምን ስል ለካ ሰውየው የታወቀ ሀብታም ሰው ነው። ስራ ቢስ ያረኩት ማለት ነው። ቤተሰብህም እንደዛ ይልሃል። ቤተሰብ አሁን ሲያወሩህ ምናምን ሌላ አይነት እሳቤ ያሉ ግን ምንድን ነው የአንተ ስራ የሚባለው? ሰውን ማዝናናት ምናምን ትላለህ። ምን ማለት ነው? ያው በድሮ ጊዜ እንደዚህ የንጉሥ አጫዋች ምናምን የሚባል አለቃ ገብረሃና ምናምን ታውቃላችሁ? አሁን አንተ ሚኒስተሩን እንዴት ነው የምታጫውተው? ደግሞ ምን ጊዜ ኖሮት ነው ከአንተ ጋር የሚጫወተው? ለማስረዳት ነው አንተ የምትጠቀመው ቀጥታ። አንድ ቀንም ያው ቤተ መንግስት ገብቼ እናቴን ደወልኩላትና ቤተ መንግስት ነኝ አሁን ምናምን ስላት ትቆያለህ ትወጣለህ ስላት አሁን እወጣለሁ። ብትማር ኖሮ ትቆይ ነበር እዛ።
የማየ ይሻላል። ይገርማል። ትማር ኖሮ እቺ ፖለቲካ ናት። አሁን ነው ፖለቲካ።
ብትማር ኖሮ እዛው ትቆይ ነበር።
ኧረ በስመ አብ። ወይ ታሪክ።
እና ነገሮች ይቀየራሉ በየጊዜው ምናምን እያልኩ አወራለሁ። ያው ድሮ የነበረ እንደዚህ ነው ምናምን እያልኩ ሳወራው አንዱ ልክ ነህ እኮ ባለፈው ያልከው ነገር እኮ ልክ ነው ምናምን አለኝና አንድ መድረክ ላይ ከተጫወትኳቸው ውስጥ የሆነዋን መዞ ነው እንትን ያለው። የድሮ ብለሃል፣ የድሮ ሴቶች ስትቀጥራቸው ጃንጥላ ይዘው በጠራራ ፀሐይ ቆመው ይጠብቁሃል። ጃንጥላ ይዘው። የአሁን ሴቶች ብትቀጥራቸው ጃምቦ ይዘው ይጠብቁሃል። እሱ ያንተ ችግር ነው።
Really.
እና የአሁን ሴት ፀሐይ እንዲመታት አትፈልግም።
ያኔ ጃምቦም የለም፣ ጠላ ነው ሊኖር የሚችለው ምናምን። ልክ ነው እኮ ብለሃል እኮ አንተ።
አልሰማ ብዬ ነው እንጂ፣ አልሰማ ብዬ ነው እንጂ ብለሃል።
ለኢትዮጵያ ሕዝብ መጪውን አዲስ ዓመት በሰላም እንኳን አደረሳችሁ እላለሁ። ለሁሉም የኢትዮጵያ ሕዝብ። እና ይህ ዓመት እንግዲህ ኢትዮጵያ ወደ ጥሩ ልክ እንደዚህ እንደ አበባ የፈካ ዘመን ይምጣልን ብዬ እመኛለሁ። ደግሞም ይሆናል ብዬ ነው ተስፋ አለኝ። በጣም ያው ያለንበት እንግዲህ ይታወቃል። በርካታ ችግር ውስጥ ነን ያለነው። ይሄ ደግሞ አሁን እንግዲህ ተባብረን ሁላችንም በየሙያችን የተማረውን በትምህርቱ ሁሉም የእውነት ሀገሩን ወዶ የእውነት ለሀገሩ ባለው ድርሻ ከእንደዚህ አይነት ነገር እኛ ለዓለም ምሳሌዎች መሆን የለብንም። ባይንም በዚህ ሁኔታ እንግዲህ አንድ ይሆናል፣ አንድ የተጀመረ ነገር አለ። ሁሉም ወደ ልቦናው ተመልሶ ከክፉ ነገሮች ርቀን ለሌሎች የምናስብበት ከእኛም አልፎ ለጎረቤቶቻችን የምንተርፍ ሰው ነን እኛ ኢትዮጵያኖች። ያው የነበረውን ጨዋነታችን የነበረውን ባለታሪክ መሆናችን እሱን እያሰብን ብንራመድ፣ አንዳንዴ በእድሜ የማይለካ ጥፋቶች እናጠፋለን እየሆነ ነው ያለውና ይሄ ለማንም አይጠቅምም፣ ለቤተሰብም ለወገንም ለማንም አይጠቅምም። በአሁን ዘመን እከሌ እንዲህ ነው አሉታዊ ነገሮች እንኳን የማንነጋገርበት መደናነቅ፣ አመሰግናለሁ፣ thank you ለሰዎች ያለን ህይወት ለሰው የምንሰጥበት አሉ እኮ አረጋውያን ሰብስበው የሚያኖሩ ሰዎች ያለንበት ሀገር ነው በአሁን ሰዓት። እና ልቦና ይኑረን። ከዚህ ከመጥፎ ነገር ተቆጥበን ቀጣይ ዓመትን ወደ ጥሩ መልካም ነገር እንድንመለስ ኢትዮጵያንም ሀገራችንም እግዚአብሔር እንዲጠብቅልን እመኛለሁ። አሁን ላለው ሁኔታ እንግዲህ በየሙያችን ሀገራችንን ማደግ መደገፍ አለብን ከዚህ ችግር እንድንወጣ። ኪነጥበቡም ያው እነሚት የሚሄዳችኋል አይቻለሁ። መከላከያ ኃይላችንን አግዛችኋል። በጣም ደስ ብሎኛል። እኔም በቅርቡ መሄዳችን አይቀርም እንድናበረታታ። ያው የሚጠበቀው ደግሞ ይሄኛ ነው። በየሙያችን ደግሞ ያው ውትድርና ደግሞ ደስ ይላል። ሁላችንም ወታደር ሆነን ስፖርትም አለ፣ ሳይንስም አለ፣ እርካታም አለ። እዛች ጋር ደግሞ ስፖርትም ሰውነታችንም ጥሩ ነው። ወደ ውትድርናውን ገብተን ሁላችንም በየአካባቢያችን እንድንጠብቅ ነው የምለው። መጪው ዘመን መልካም ያምጣልን እላለሁ። አመሰግናለሁ።
አመሰግናለሁ። ወዝ ሽንግዘት በሌኩን አይና ሀገር ሰብጠት ቆድ ቢዘይል ማቀይልም ሰበርና ገዳ ወዝ እንቁጣጣሽ ሽንግዘታ እንዝ ያው ጽቦ ገበዴና ኢና ሀገርትነን ገበዳ ያው ቲቶ ቲቶ ጦርነት ምጽባን ስከብ ከብሽተኖ ነን ጣይቅ ጣይቅ ሸነግሬና ቢዘይ ጽብር ነግርም ከብስጥኑ አቀይ ጽብር ነግርም ከበ ከብሽጥኑ ያው ተሮ ግሬዴን ኢና ኸ ዝቢዙ ቀሶ አቋቃን ስጋ ክታቅ መትኸይጥኑ ያው ሸገ ግሪያነ ሸገ በላና ያው ይታርቅርና ኳርቀርና ግድም ያው መላኩ በላይ ቢበል ወይንም ጉለሽ ሀገርን ሽሽጠኩን ሸገ ግሬ ተርጣ ሚዜን ዘኩን የሀገር ሰቁጠ ኢና ሀገር ኢትዮጵያ ሰላም ጻም ነደረክችዋ ኔቲ ጨበናን ስግን ሸገ በላና።
ጥሩ ነው ያልከው፣ ሰምቻለሁ።
እሺ አባቴ፣ አመሰግናለሁ ድጋሜ። ያው አማርኛ ደግሞ አይሰሙ። መጪው ጊዜያችን ደግሞ ጥሩ ዘመን ያምጣልን። በዚህ ፊት አባቶቻችን እናቶቻችን የሚያወሩበት ጥሩ ጊዜ የነበረው ተመልሶ እንዲመጣ እመኛለሁ። ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ለእንቁጣጣሽ እያልኩኝ ነው።
ያው እኔ ብዙ ጊዜ እንደምለው ክፉ ሀሳብ እንጂ ክፉ እናት የለንም። የሁላችንም እናት ክፉ አይደለችም። ክፉ ሀሳብ ግን ሁላችንም ሊኖረን ይችላል። ክፉ ሀሳብ የያዙ ሰዎች ከክፉ ሀሳባቸው ተመልሰው ሀገራችን ሰላም እንድትሆን የሚቀጥለው ዘመን የተሻለ የምናስብበት፣ የተሻለ የምንሰራበት፣ የተሻለ ፍቅር የምንሆንበት ጊዜ ይሁንልን እላለሁ። አመሰግናለሁ። መልካም በዓል ለሁላችሁም ኢትዮጵያውያን። እኔም ከሁለቱ ጋር ዛሬ ስለተገናኘው በጣም ደስ ብሎኛል። በጣም አብሬያችሁ ስለሆንኩ ደስ ብሎኛል። ካሜራማኖችም እናንተም በሙሉ እዚህ ስለጋበዛችሁን እጅግ በጣም እናመሰግናለን።
በዚሁ አጋጣሚ ቤት አጠገቤ ስላለ ነው ያው ስራዎችን ይዤ ወደ ሚዲያ ብዙም አልወጣም ነበረና ከዛሬ 5 ዓመት ነው 6 ዓመት አካባቢ promotion ሚዲያ አካባቢ መገኘት አለብህ ብሎ
ልጅ ነኝ
ልጅ ነኝ።
አሁን እዚህ አብረን ስላለን ደስ ብሎኛል። ከመቴ ጋር አብሬ እዚህ እድለኛ ነኝ። እውነት ለመናገር እጅግ በጣም የምወደው፣ እጅግ በጣም የማከብረው፣ ሁሌ ባየሁት ቁጥር ልብ ያቋና መቴ በጣም በጣም ነው የማከብረው የምወድህ።
በጣም አመሰግናለሁ፣ እወድሃለሁ በጣም።
Thank you.
መልዬ
ያው ሰርቶ ቤት ቁጭ ስለሚል ነው። ሰርቶ ስራው ነው የሚሄደው። እሱ ግን promotion
ጓደኛዬ ሸጋ ልንሽ በጣም ምርጥ ልጅ፣ አሁን አዲስ ከምንላቸው በባህል ሙዚቃ ውስጥ እሱ ነው። በጣም ስነ ምግባሩ ሁሉ ነገር እጅግ ወርቃማ ልጅ ነውና መልዬ ጓደኛዬ አመሰግናለሁ።
አመሰግናለሁ።
እናንተ የስቱዲዮ ባለሙያዎችን
እኔም ተስፋ ተስፋ አደርጋለሁ። ፍየል ጥበቃ
መኮንን።
ይኸው ላስረክብህ።
በቃ።
እንደዛ ነው።
እንደወጣው በዛው።
ብዙ ጓደኞች አሉ፣ ናዝሬት እነ ረቱዬ፣ ጌቾ መቆያ፣ ሞጇና አብዬ ንጉሴ፣ በጣም ነጋሽ ተገኝ፣ በጣም ትልቅ ሰዎች አሉ። ሳላመሰግን እንዳልሄድ ነው። በቅርቡም አንድ እናስመርቃለን ከመሌ ጋር ስለ ኢትዮጵያ የሰራው ስራ አለ። እዚህ መስከረም መጨረሻ ላይ እናስመርቃለን። የምታውቁኝ በሙሉ ሁላችሁ የኢትዮጵያ ሕዝብ፣ ቤተሰብም፣ ጓደኞቼ አመሰግናለሁ።